ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል የቤተሰቦች በያላችሁበት እንዲበረክትላችሁ እንዲበዛላችሁ እመኛለሁ። ጸጋዬ አብራረኝ። ዛሬ ወደ እናንተ የመጣሁት ውድ ቤተሰቦች የጸሐፊው ዘሪሁን ገመቹ የድንግሊቱ አፍቃሪዎች የመጨረሻው ሰፋ ያለው ምዕራፍን ወደ እናንተ ለማድረስ ነው። ምዕራፍ 3 ስለነበራችሁ ጥሩ ክትትል ተመስጦላችሁንም አመሰግናለሁ። እንደተለመደው ቪዲዮን ስትከፍቱት like አድርጋችሁ መጀመር አይዘንጋ። በተረፈ እንግዲህ አዲሱ ዓመት 2017 ጀምሯል። አመቱ ሰላም፣ ጤና፣ ፍቅር የሚበዛበት የሚበረክትበት ይሆን ዘንድ ልባዊ ምኞቴን በዚሁ በድጋሚ ገልጬላችሁ አልፋለሁ። ውድ ቤተሰቦች መልካም ጊዜ። በተነጋገሩት መሰረት አላዛርም ሆነ አለማየሁ ከስራ ቀርተው ሁሴንን ለመቀበል በሚደረገው ዝግጅት ላይ ሰሎሜን ሲያግዟት ነው ያሉት። የሚገዙ ነገሮች በመግዛት፣ በግ ገዝቶ በማረድ፣ በመከታተፍ፣ ቤት በማዘጋጀት፣ የሚጠጡ መጠጦችን ከግሮሰሪ በማምጣት እንዲሁ ሲባክኑ አሉ። ሰሎሜም ከሰራተኛዋ ጋር የሚያስፈልገውን የምግብ አይነት በማዘጋጀት ስትለፋ ነው ያለችው። 12 ሰዓት ሆኖ መሰራት ያለበት ስራ ሁሉ ከተጠናቀቀ በኋላ ራሳቸውን ወደ ማዘጋጀት ሄዱ። ቀኑ ሙሉ ስታፈጉኝ ስለዋላችሁ ሰውነቴ ሁሉ ላብላብ ብሏል። እንዴ ቤቴ ሄጄ ሻወር ብሎ ወስጄ ልመለስ። ሰሎሜ ምን ነው ሻወር የላችሁም አሉ እንዴ ስትል መለሰች። አለ አውቃለሁ፣ ግን ልብስ መቀየር አለብኝ። ምን የደንብ ልብስ ለብሰህ ልትመጣ ባልሆነ ምን ሆነሻል? ጓደኛዬን እንኳን ደህና መጣ ብዬ ልቀበል እንጂ ግዳጅ መሰለሽ እንደሚሄደው። እንደዛ ከሆነ እዚሁ ሻወር ውሰድ። Size ኣችን እንደሆነ ምን ያው ነው። ያለበስኳቸው ሱፍ ልብሶች አሉ፣ እነሱን ትጠቀማለህ አለው አላዛር። እንዴት ነው ነገሩ? ባልና ሚስቶች ልትድሩኝ አስባችኋል መሰል። ምን ይታወቃል፣ ባል ፍለጋ ብር በሻንጣ ጭና የምትመጣ ዲያስፖራ ሴት ከኤርፖርት ስትወጣ ልታገኝ ትችላለህ። ከዛ እንደምታየው ድግሱ ተዘጋጅቷል። ጠለፍ አድርገው ወደዚህ መምጣት ብቻ ነው። አላዛር በቃና ሻወር ቤቱን ላሳይ ብሎት ይዞት ወደ እንግዳ ማረፊያ ክፍሎች ሲሄድ ሰሎሜ ወደ ገዛ መኝታ ቤቷ ገባች። ልብሷን አውላልቃ ቀጥታ ወደ ሻወር ቤት ነው የገባችው። በጉጉትና በመገረም ስትጠብቅ የነበረው ቀን መድረሱን ማመን አልቻለችም። ከነጻነቷ ጀምሮ እስከ ጉርምስናዋ ሲከተሏትና ሲንከባከቧት የነበሩ ሶስቱ ወንዶች በአንድ ቤት ተሰብስበው ከእንደገና በሷ ዙሪያ ተቀምጠው አይን አይኗን በስስት እያዩ የሚቁለጨለጩበት ቀን ደርሷል። እነዛ ጣፋጭ ጊዜያቶች ተመልሰው ሊመጡላት ነው። ምንም ቢሆን ምንም እንደ በፊቱ እንደማይሆንና እሷም ነፃ ሆና ከሶስቱም ትከሻ ላይ በእኩልነት እንደማትንጠለጠል እነሱም እንደ በፊቱ ነፃ ሆኖ እንደ በፊቱ እንደማይሆኑ ታውቃለች። ቢሆንም አሁንም በፊት ከነሱ ጋር ስትሆን እንደሚሰማት አይነት ተመሳሳይ ስሜት ነው እየተሰማት ያለው። ደስ የሚል ስሜት፣ ልቧን የሚያሞቅ፣ ሴትነቷን የሚያጎላ፣ ምን ይፈጠር ይሆን ከሚል ጉጉት ጋር የተለወሰ። ሰውነቷን ታጥባ ከመጨረሷ በፊት የመኝታ ቤቱ በራፍ ሲከፈት ሰማች። አላዛር እንደሆነ ታውቃለች። ፈጠን ብላ ከሰውነቷ ላይ ያለውን ሳሙና አስለቅቃ ሻወሩን ልትለቅለት መጣደፍ ጀመረች። ጨርሳ ፎጣዋን አገልድማ ስትወጣ እሱ ደግሞ ለመግቢያ እርቃን ሰውነቱን በፓንት ብቻ ሆኖ ወደ እሷ አቅጣጫ ሲመጣ አየችው። ዞር ብላ መንገዱን ለቀቀችለት። ቀጥታ ወደ ውስጥ ገባና የሻወሩን በራፍ ዘጋ። ባለቤቷን እንዲህ እርቃኑን ስታየው ሁሌ እንደ አዲስ እንደገረማት ነው። Celebrity actor ወይም ታዋቂ ሞዴል እኮ ነው የሚመስለው። እዚህ እንደው እዚህ አካባቢ እንኳን ምን አለ እንዲህ ቢሆን የሚባል ቅር የሚያስብል የአካል ክፍል የለውም። ለናሙና የተፈጠረ እኮ ነው የሚመስለው አለችና ሰውነቷን አደራርቃ በምሽቱ ሶስቱን የእድሜ ልክ አድናቂዎቿና አፍቃሪዎች ወንዶችን ያስደምማል ያለችውን አለባበስ ለበሰች። ጸጉሯን አስተካከለች። የተወሰነ ሜካፕ ተጠቀመችና ሽቶ ላይዋ ላይ ነስንሳ ነበር ወደ ሳሎን የወጣችው። አለማየሁ ሰማያዊ ቀለም ያለው ሙሉ ሱፍ ለብሶ ዝንጥ ብሎ ሳሎን ቁጭ ብሎ እስኪወጡ እየጠበቃቸው ነበር። እንዳየችው እንዴ ኮማንደር አምባሳደር መስላል አለች። የወደፊት እጣ ፋንታዬ ምናልባት አምባሳደር ሊሆን ይችላል። ተስፋ አደርጋለሁ። ምን አፍጥጣየኝ ልብሶ አልሄድብኝም እንዴ ስትል በጥርጣሬ ጠየቀችው። ኧረ የሚያስደነግጥ አለባበስ ነው፣ እንከን ያውጣለት። በጣም ያምራል። ልብሱ ብቻ ነው የሚያምረው ስትል በለሰለሰ ቀንዝራም ድምፅ ጠየቀችው። ስለ አንቺ አላዛር ሲመጣ ይነግርሻል። ያንን አስተያየት መስጠት መብቱ ለጊዜው የሱ ነው። ግንባሯን ቋጠረች። ለጊዜው ስትል የጥያቄ ዝለለኝ። በጣም ተቀይረሃል። ድሮ እንደዚህ አልነበርክም። እንዴት ማለት?
ከኔ ጋር ለምትነጋገረው ነገር ስትጠነቀቅ አይቼ አላውቅም። እንደመጣልህ በነፃነት ነበር የምናወራው። ትዝ ይልሃል? አንተ እኮ ጓደኛዬ ብቻ አልነበርክም። አንድ ቤት ውስጥ አብረኝ ያደግክም ወንድሜ ነህ። አዎ፣ ልጆቼን በሞት ሳጣና አያቴን በቃኝ ብላ ገዳም ጥለኝ ስትገባ አንተም ልጄ ነህ ከልጄ ጋር አሳድግሃለሁ ብላ የወሰደችኝ እናትሽ እቴቴ ነች። በእውነት ለእሷ በሚገባው መጠን አልተንከባከብኳትም። ተው ተው ተው፣ እቴቴንማ በጣም ነው የተንከባከብካት። በየጊዜው ብር እንደምትልክላት ማላውቅ መሰለ? እዚህ ከተቀየርክ በኋላ እንኳ እሷን ደጋግማ አግኝተህ እኛን ግን ለማግኘት ፈቃደኛ አልነበርክም። ካንተ ደግሞ ይልቅ የባስ የሚገርም የእሷ ያንተ ተባባሪ ሆና መደበቅ። እንደውም አንዳንዴ ከቴቴ ጋር ስንጣላ እኮ ከአንቺ ይልቅ የእኔ እናትነት የተረዳው አለማየሁ ነው እያለች ታበሳጨኛለች። እና እሷ ባንተ ደስተኛ ነች። ትንሽ ቅር የሚላት በየጊዜው በአካል ሄደህ ስለማትጠይቃት ነው። በዛ ከአንተ እንኳን እኔ ይሻላለሁ። በዚህ ቢሆንልኝ ለእሷ ምንም ነገር ባደርግ ይገባታል እኮ። ለኔስ 6 ዓመት ሙሉ የት እንዳለ እንኳን ደውለህ አሳውቀኝ አታውቅ። አለማየሁ ደውሎ እንዲህ አለ፣ አለማየሁ ደውሎ በባንክ ይሄንን ላከ ሲባል እንጂ አንድ ቀን ሰሎሜ ሰላም ብሎሻል፣ ሰሎሜ አለማየሁ ስለ አንቺ እንዲህ ያስባል ብሎ የነገረኝ ሰው የለም። ሁል ጊዜ አይምሮዬ እንደበላኝ ነው። ምን አድርጌያለሁ? መቼ ቀን ያስከፋሁት? የቱ ጋ ነው የተቀየመኝ ብዬ እንደተከስኩ ነበር። እውነቱን ለመናገር በጣም ተቀይሜ ነበር። ባገኘ እንደማላናግር ለራሴ ቃል ገብቼ ነበር። ግን በእንደዚህ አይነት ሁኔታ ስንገናኝ ምንም ማድረግ አልቻልኩም። ተቀይሜ እንደነበር ራሱ ከእስር ተፈትቼ ቤቴ ከገባሁ በኋላ ነው ያስታወስኩት። ጥሩ ነው፣ ቂመኛ አይደለሽም ማለት ነው። አንቺን ያላገኘሁሽ ግን ላላገኝሽ ስላልፈለኩ ሳይሆን ተገድጄ ነው። ተገድጄ ስትል? ማለቴ ንግግሩ እንዳንጠለጠለ አላዛር ከነሱ በበለጠ ልክ እንደ ዕለቱ ሙሽራ ዝንጥ ብሎ ወደ እነሱ ሲመጣ ስለተመለከተ ለንግግር የተከፈተ አፉን መልሶ ዘጋ። በሉ እንሂድ፣ ቀደም ብለን እዛው አካባቢ ደርሰን ብንጠብቀው ይሻላል። አለማየሁ አላዛር መጥቶ ማውራት ከማይፈልገው ነገር ስለገላገለው በመደሰት ጥሩ እንሂድ አለና ከተቀመጠበት ተነሳ። እርምጃውን ከአላዛር ጋር አስተካክሎ ወደ ውጭ መራመድ ጀመረ። ሰሎሜ ከኋላ ሁለቱም በትኩረት እያየች ተከተለቻቸው። ሁለቱም ፈርጣማና ወንዳ ወንድ የሚባሉ ናቸው። ግን አላዛር ወደ ላይ የተሳበ መለሎ ነበር። ከ30 ደቂቃ ጥበቃ በኋላ የተጠበቀው ሁሴን ግዙፍ ሻንጣውን በጋሪ እየገፋ ከተርሚናሉ ሲወጣ ሶስቱም በኩል አዩት። በደስታና በጩኸት እንዲያያቸው እጃቸውን አውለበለቡለት። ሁሴን ከዛሬ 6 ዓመት በፊት እንደሚያውቁት አይነት ነው። እንደዛው ውልምጭምጭ ቀጫጫ፣ ባለ ትልቅ ጭንቅላትና ሉጫ ጸጉር፣ የሕፃን የመሰለ ፍልቅልቅ ፊት፣ ነጭ ከሩቅ አይን የሚስብ በረዶ መሳይ ጥርስ። ሶስቱም በየተራ እየተጠመጠሙበት ሰላምታ ከሰጡትና ይዘው የመጡትን የእንኳን በሰላም መጣ ምኞት የሚገልጽ አበባ አስታቀፉት። ከዛ በኋላ አለማየሁና አላዛር ሻንጣውን ተቀብለው ወደ መኪናው በመውሰድ ኋላ ጫኑለት። በአላዛር ሹፌርነት ሰሎሜ ገቢና ከሱ ጎን ተቀምጣ አለማየሁና ሁሴን ከኋላ ሆነው ወደ ቤት ጉዞ ጀመሩ። ድንገት ይገርማል አለ ሁሴን። አለማየሁ ምኑን የገረመ? ከተማዋ ልደቷን የምታከብር የቢሊዮነር ብቸኛ ልጅ መሰለች አይደል? ማለት አሸብርቃ ተኳኩላ በደማቅ መብራቶቿ ተንቆጥቁጣ ስታያት ገርሞ እንደሆነ ብዬ ነው። ኦ ያልከው ነገር በጣም አስገርሞኛል። ግን ለማውራት የፈለግኩት ሶስታችሁም በአንድነት መታችሁ ትቀበሉኛላችሁ የሚል ምንም አይነት ግምት ስላልነበረኝ በዛ መደነቄ ነው። ልክ እንደ ሁሴን እሷም ሶስቱም የልጅነትና የአፍላ ወጣትነት ጓደኞቿና አፍቃሪዎቿ ከበርካታ ዓመታት በኋላ እንዲህ አንድ ላይ ሆነው አይኖቻቸው እሷ ላይ ሲቁለጨለጩ በመመልከቷ እየተገረመች እንዴ ምን ማለት ነው? ሶስታችንም እኩል ጓደኛሞች አይደለም እንዴ? ለመሆኑ መጥቶ ይቀበለኛል ብለህ የገመትከው ማንን ነው? ስትል ጠየቀች። ያው አሌክስን ነበር። እናንተ በማግስቱ ባገኛችሁ ብዬ ነበር ያሰብኩት። እንዴ አንተ ከኛ ይልቅ አሌክስ ቁም ነገረኛ አድርገህ ማየት የጀመርከው ደግሞ ከመቼ ወዲህ ነው? እባክህ ነው ሰው ሀገር ከሄድክ በኋላ ጸባያችን ተምታታብህ አለችው ሰሎሜ በመገረም። አለማየሁ በፈገግታ አንቺ ሰው ሁሉ ስለ እኔ ልክ እንዳንቺ የተሳሳተ ግምት ያለው ይመስልሻል እንዴ? አላት። አይ ተው ተው፣ እሱን እንኳ በማዕከላችን አንደኛ ቁም ነገረኛና ኃላፊነት የሚወስደው አላዛር ነው። አንተ እንደውም በዚህ ጉዳይ መጨረሻው ሰው ነህ አለው ሁሴን። አንተ ዳያስፖራ ለመሆኑ ዜግነትን ቀይረሃል? ያልጠበቀው ጥያቄ ስለጠየቀው ግራ ተጋባ። አይ አልቀየርኩም፣ ግን ለምን ጠየቀኝ?
ኢትዮጵያ ዲያስፖራ ከሆንክ ማንም ይጮልህ ኤምባሲ ስለሌለ ለዚህ ንግግር የሆነ ሰበብ ፈልጌ ከርቸሌ ልወረውር እያሰብኩ ነው። እንደ ድሮ አለማየሁ ብቻ አይደለም፣ ኮማንደር አለማየሁ ነኝ። ኦሆሆ ይቅርታ ኮማንደር አለማየሁ ይቅር ይበሉኝ
አለና ተሳሳቁ። እንዲህ እየተጫወቱ እና አላዛር መኖሪያ ቤት ደርሰው መኪናዋን ወደ ውስጥ አስገብተው አቁመው ተከታትለው ወደ ቤት ገቡ። ከምሽቱ 5 ሰዓት ሆኖ ነበር። ሳሎን እንደደረሱ ሁሴን ሁለተኛ መገረምን የጠበቀው። ቤቱ በ decoration በባለቀለም መብራቶች አሸብርቋል። መግቢያ ላይ የተቀመጠው ግዙፉ ጠረጴዛ በምግብ ሳህኖች በመጠጥም ተሞልቷል። ፊት ለፊት ግድግዳ ላይ ወንድማችን ሁሴን እንኳን ወደ ሀገር በሰላም ተመለስክ የሚል ባነር ተለጥፎ ሲያይ እንባው አመለጠው። ወደ ሀገር ቤት ተመልሶ ለመምጣት ስንት ሌሊትና ቀን ከራሱ ጋር እንደታገለ እነሱና ፈጣሪ ናቸው የሚያውቁት። በሕይወት የተረፈ ዘመድ የለኝም፣ ጓደኞቼም ተበታትነዋል። የማፈቅራት ሴት የምወደውን ጓደኛዬን አግብታለች። አሁን ብሄድ በብቸኝነት ህመም ራሴን ከማሰቃየት ውጪ ምንም ማተርፈው ነገር አለ በሚል ከራሱ ጋር ሲሟገት ሰንብቶ የራሱ ጉዳይ በሚል ነበር የመጣው። ይኸው በመጀመሪያው ቀን ያልጠበቀው ገራሚ ደማቅ አቀባበል ነው የገጠመው። በዛ ላይ ሶስት እድሜ ልኩን የሚያውቃቸው የሚወዳቸው ጓደኞቹ ጠቅላላ በአንድ ላይ ተሰብስበው እንኳንም መጣውና እንደዚህ የሚያከብሩኝና የሚወዱኝ ጓደኞቼም አሁንም እንዳሉኝ አወቅኩ ሲል በውስጡ አሰበ። ጎትተው ወስደው እንዲያርፍ ሶፋው ላይ ያስቀመጡት። አለማየሁ ከጎኑ ተቀመጠ። በዘበኛው አማካይነት ሻንጣው እየተጎተተ የተዘጋጀለት የእንግዳ ክፍል ገባለት። ከዛም ራት ከተበላ በኋላ ከመጠጡ የየምርጫቸውን በመውሰድ መጎንጨት ጀመሩ። የልጅነታቸውና ወጣትነታቸውን ገጠመኞች ተራ በተራ እያስታወሱና እየተረኩ መሳሳቅና መጯጯህ ቀጠሉ። እስከ ሌሊቱ 7 ሰዓት ስለ እንቅልፍ ያነሳ ሰው አልነበረም። በእውነት ዝግጅቱን አስመልክቶ ሁሴን ብቻ ሳይሆን ራሳቸው ያዘጋጁት ራሱ እንደዚህ ይዋጣልናል ብሎ አልገመቱም ነበር። ለሁሉም በጣም አስደሳችና ፈንጠዝያ ውስጥ የከተታቸውም ነበር። በመሃል አለማየሁ በተቀመጠበት ተንጠራራና
ሰዎች 7 ሰዓት ሆነ፣ አሁን እንግዳውን ለእናንተ አስረክቤ ልሂድ
የሚል ሐሳብ አቀረበ።
እንዴ ወዴት ነው የምትሄደው?
ድንገት ነው ሰሎሜ ጠየቀችው።
ወደ ቤቴ ነዋ። ማለቴ በዚህ ሌሊት 7 ሰዓት ሆኗል እኮ። ፖሊስ ነኝ እኮ፣ በዛ ላይ ሽጉጥ ታጥቄያለሁ
ሲል በልበ ሙሉነት መለሰ። ዝም ብሎ ንግግራቸውን ሲያደምጥ የነበረው አላዛር ሰውዬ ፖሊስ መሆንን እናውቃለን፣ ግን በዚህ ውድቅት ሌሊት የምትሄድበት ምንም ምክንያት የለም። ለአንተም ክፍል ተዘጋጅቶልሃል እኮ ምንድን ነው የምትለው?
ግን እኮ
አላዛር ይበልጥ ኮስተር አለ። በቃ ውሳኔ ነው። እንቅልፋችሁ ከመጣ ተነሱ፣ ክፍላችሁን ላሳያችሁ፣ እረፉና ጨዋታችንን ነገ ካቆምንበት እንቀጥላለን በማለት ከተቀመጠበት ተነሳ።
ጥሩ በቃ እኔም ባርፍ ደስ ይለኛል
ብሎ ሁሴን በአላዛር ሐሳብ ተስማምቶ ተነሳ። አለማየሁም ተከትሎት ተነሳ። ባልና ሚስቶቹ ከፊት ቀድሞ እየመሩ ወደ እንግዳ ክፍል ወሰዷቸው። ሁሴን እቃ በዚህኛው ክፍል ውስጥ ነው የገባው። ስለዚህ አንተ ክፍል ይሄ ነው። ኮማንደር ደግሞ ይኸው ቀጥሎ ያለው ክፍል። የምትፈልጉት ነገር ካለ መጥሪያውን ተጫኑት። ሰራተኛዋ መታ ትሰጣችኋለች። የሚጠጣ ነገር በየክፍላችሁ ባለው ፍሪጅ ውስጥ አለ። ያን በሉ ደህና ደሩ። እሺ እናንተም ደህና ደሩ ሲሉ በጋራ መለሱለት። ባልና ሚስቶቹ ፊታቸውን አዙረው ወደ ቀዘቀዘ መኝታ ክፍላቸው በቆዘመ ስሜት ሄዱ። ሁሴንና አለማየሁ ጎን ለጎን ባለ ክፍላቸው በራፍ ላይ ቆመዋል።
አይገርምም?
ምኑ? በቁዘማ ላይ ያለው አለማየሁ በደመ ነፍስ ጠየቀ።
እንደዚህ አራታችንም አንድ ቤት እንሰባሰባለን ብለህ አስበህ ታውቃለህ? በፍጹም።
ግን ስሜቱ ደስ ይላል አይደል?
ማለቴ ምንም እንኳ በማዕከላችን እድለኛ ሆኖ አላዛር ቢያገባትም አሁን ከሷ ዙሪያ ማንዣበብ ራሱ ልዩ ስሜት አለው። ማለቴ ለእኔ እንደዛ ነው የሚሰማኝ። ትክክል ነህ። እኔም ተመሳሳይ ስሜት ነው የሚሰማኝ። ደስ የሚል ስሜት አለው። ግን ደግሞ ደስ የሚል ብቻ አይደለም፣ የሚያምና የሚለበልብ ስሜትም አለው። አልደብቅም። በል ብዙ ብዙ ነገር የምናወራበት ብዙ ጊዜ አለን። ቀኑ ለአንተ በጣም አድካሚ እንደነበር እገምታለሁ። ግባና ተኛ። እሺ፣ ደህና እደር ኮማንደር። ደህና እደር።
ሁለቱም ወደ የክፍላቸው ገቡና በራፋቸውን ዘጉ። ቀጥታ ልብሳቸውን አውላልቀው የተዘጋጀላቸውን ፒጃማ በመልበስ አልጋቸው ላይ ወጥተው ተዘረሩ። እንደተመካከሩ ሁሉ
ጠዋት 1 ሰዓት ተኩል ሲል ሁሉም ከእንቅልፋቸው ተነስተው ሳሎን በረንዳ ላይ ቁርስ ለመብላት ጠረጴዛ ከቦ ተቀምጠዋል። ሰሎሜ ከሰራተኛዋ ጋር ተጋግዛ ቁርስ ለመስራት 11 ሰዓት ተኩል ላይ ነበር አልጋዋን ለቃ የተነሳችው። እርግጥ ማታ 7 ሰዓት አካባቢ ወደ መኝታዋ እንዳመራች ቀኑ ሙሉ ስትደክም ስለዋለች ወዲያው ነበር እንቅልፍ የወሰዳት። ቢሆንም ከ3 ሰዓት በላይ መተኛት አልቻለችም ነበር። 10 ሰዓት ላይ ሙሉ በሙሉ ነቅታ ግን ደግሞ እዛው አልጋዋ ላይ ጀርባው ሰጥቷት ከተኛው ባሏ ጎን በጀርባዋ ተንጋላ በመተኛት የባቴ ቆጡን ስታብሰለስል ነበር። አንዱን አውጥታ ሌላውን ስታወርድ ከቆየች በኋላ 11 ተኩል ሲሆን ተነስታ ወደ kitchen ገባች። ሰራተኛዋ ቀድማት ተነስታ ቁርስ ለመስራት ሽንኩርት ስትከትፍ ነበር ያገኘቻት። ከዛም እየተጋገዙ በመስራት የሚፈልጉትን ቁርስ 1 ሰዓት ላይ ጥንቅቅ አድርገው ሰርተው ጨረሱ። ወንዶቹ ተነስተውና ተጣጥበው በጠረጴዛው ዙሪያ ሲቀርቡ 1 ሰዓት ተኩል ሆኖ ነበር። 2 ሰዓት ላይ የቁርስ ፕሮግራሙ ሙሉ በሙሉ ተጠናቀቀ።
ምድረ ስራ ፈት፣ እኔ እንግዲህ የመንግስት ኃላፊነት ያለብኝ ሰው ነኝ። ወደ ስራ ልሄድ ነው
አለ አለማየሁ። ስማ፣ አገሪቱ እያደገች ያለችው በመንግስት ሰራተኞች ብቃትና ትጋት አይደለም እኮ አላዛር ነው የመለሰለት። እንዴ ታዲያ በማን ነው? በእኛ በግል ባለሀብቶች ትጋትና ልፋት ነው። ቆፍጠን ብሎ መለሰ አላዛር። ኦ ታዲያ ምን ይሁን እያልክ ነው? ስራ ያለብህ አንተ ብቻ አይደለም፣ እኔም ስራ ያለብኝ ለማለት ነው። አውቃለሁ። አንተ ግን አረፋፍደህ ባሰኘ ሰዓት መግባት ትችላለህ ብዬ ነው። አይ ማርፈድ የስንፍና ምልክት ነው ይባል የለ። አብረን እንውጣ፣ ቢሮ አድርሼ ወደ ስራ እገባለሁ። የኔ ቢሮ ቄራ፣ ያንተ ቢሮ 4 ኪሎ ዙሪያ ጥምዝ እኮ ነው። ችግር የለውም ብሎ ከመቀመጫው ተነሳ። አለማየሁ ተከትሎ ተነሳ። እና ጥላችሁ ልትሄዱ ነው? ሁሴን ጠየቀ። እንግዲህ ምንም ማድረግ አንችልም፣ ሁለት ሁለት ተካፈልን ማለት ነው። ምሳ ሰዓት ትመጣላችሁ እንዴ? ሰሎሜ ሁለቱም ላይ ተራ በተራ አይኖቿን አንከባላ ጠየቀች። እኔ የዞርኩ site ኦችን የማይበቀን ስለሆነ መመጣ አይመስለኝም። ምናልባት ኮማንደር። አይ እኔም አይመቸኝም። ዲያስፖራው እሷ ካስደበረች ግን ራይድ ታክሲ ተሳፍረ ቢሮ ድረስ ከች በለ።
አንተ እንዴት እንዴት ነው የምታስበኝ? እኔ የማስደብር ሰው ነኝ?
አይ እንደው ነገሩን ነው ያልኩት። አላዛር በሎ ሄደናል፣ ማታ ተያይዘን እንመጣለን አለና ፊቱን አዙሮ መንገዱን ቀጠለ።
እሺ ሞቅ ሞቅ አድርገን እንጠብቃችኋለን
አለች ሰሎሜ። አላዛርና ኮማንደር መኪና ውስጥ ገብተው የግቢውን በራፍ ዘበኛ ከፍቶላቸው ወጥተው ሲሄዱ ሁለቱም በትኩረት እየተመለከቷቸው ነበር። የማየው ነገር እንዳለ ህልም ህልም እየመሰለኝ ነው አለ ሁሴን።
ምኑ?
የአራታችን ከዓመታት በኋላ እንዲህ አንድ ላይ መሰባሰብ ነው።
እሱስ እውነትን ነው። መቼም ይሆናል ብዬ አስቤ አላውቅም ነበር። በተለይ አንተ ወደ ሀገር ተመልሰህ ትመጣለህ ብዬ አስቤ አላውቅም ነበር።
ትኩር ብሎ አያት። ለምን?
ወደዚህ እንድትመጣ የሚያደርግ ምክንያት የለህማ።
ተሳስተሻል። አንቺ እስካለሽ ምክንያት አለኝ ማለት ነው። ያሰበችው መልስ ከአንደበቱ አውጥቶ እንዳይነግራት በመፍራትና ደግሞም በተመሳሳይ ጊዜ የሚለውን ለመስማት መጓጓት በሚታይበት ግራ የተጋባ ስሜት
አንቺ ስትል ሶስታችንም ለማለት ነው አይደለ? የልጅነት ጓደኞችህን ማለት።
አዎ፣ ያንቺ ግን ያው በተለየ ነው። ሶስታችንም እናፈቅርሽ እንደነበር ታውቂ የለ?
ይሄ ነገር እውነት ነው እንዴ? በቀደም አሌክስ እንደዚህ ሲልኝ ሙሉ በሙሉ አላመንኩትም ነበር። ደግሞ ዛሬ አንተ ደገምከው።
አይ እውነቱን ነው። ሕፃን ሆነን ጀምሮ የሶስታችንም የወደፊት ምኞትና እቅዳችን አንቺን ማግባት ነበር።
የሕፃንነት ምኞታችሁ ነው ታዲያ። ስትጎረምሱ ግን ተዋችሁት እኮ በቃ እንደዛ ነው አይደል?
አይ ተሳስተሻል። ስንጎረምስ እንደውም የበለጠ እያፈቀርንሽ የበለጠ እየተራብንሽ ነው የሄድነው። የምትመልሰው መልስ ስለጠፋት ዝም አለች። ምን ነው ሶስታችንም እንደምናፈቅርሽ ስላወቅሽ ደበረሽ? ማለት ከዳተኛ ጓደኞች መስለን ታየንሽ?
No no፣ አይ ማንኛውም ሴት እኮ በመፈቀሯ አይደብራትም። እንደውም ኩራትና ደስታ ነው የሚሰማት። ግን ያልተዋጠልኝ የምትሉትን ያህል የምታፈቅሩኝ ከሆነ ለምን ጥላችሁኝ ተበታተናችሁ? አብሮኝ እስከ መጨረሻው ከጎኔ የነበረው አላዛር ነው። እናም አፈቅርሻለሁ ቢለኝ የማምነው እሱን ነው
ስትል በእውነት የምታምንበትን ነገር ነገረችው። እዛ ላይ ትክክል ነሽ። የአሌክስን አላውቅም። እኔ ግን ያው እንደምታውቂው ከዩኒቨርሲቲ ልመረቅ ጥቂት ወራት ሲቀረኝ አንድ የቀረችኝ ብቸኛ ዘመድ እናቴ ሞተች። ያ በጣም ነበር ያበሳጨኝ እና በዛ ስሜት ላይ ያለው ነበር scholar ኡን ያገኘሁት። ያ ለኔ ትልቅ እድል ነበር። አሻፈረኝ ብዬ ማልገፋው እድል።
ምክንያቱም ምንም የሚረዳኝ ሌላ ይቅር የኮፒ ሳንቲም የሚሰጠኝ ዘመድ ራሱ አልነበረኝም። ለትምህርት ያለኝም ፍቅር ደግሞ የምታውቂው ነው እና እድሉን ሳገኝ በደስታ ነበር የተቀበልኩት። ያንን ስቀበል አንቺን ያሳጣኛል የሚል ምንም አይነት ጥርጣሬ አልነበረኝም። መጀመሪያውኑ እኔ ከሁለቱ ጓደኞቼ በትምህርት የተሻልኩ በመሆኑ እኔ እንደምትመርጪ በእርግጠኝነት አምን ነበር። የውጭ እድል ሳገኝ ደግሞ በራስ መተማመኔ የበለጠ ጨምሮ ነበር።
ይገርማል። ወንዶች ስትባሉ ሁላችሁም ጅሎች ናችሁ ማለት ነው። እንዴት እንደዛ ልታስብ ቻልክ? ከሄድክ በኋላ እኮ ለረዥም ጊዜ ግንኙነት አልነበረንም። ተመልሰህ እንደምትመጣ እንኳን አላውቅም ነበር። እንደው እንደምታፈቅረኝ አውቄ ለአንተ ፍላጎት ቢኖረኝ እንኳን እንዴት ልጠብቅ እችላለሁ?
ነይ እስኪ የሆነ ነገር ላሳይሽ ብሎ ከተቀመጠበት ተነሳ።
ምንድን ነው?
ግራ በመጋባት ጠየቀችው። ዝም ብለሽ ተከተይኝ ብሎ እጇን ይዞ እየጎተተ ወዳረፈበት መኝታ ክፍል ወሰዳት። በገዛ ቤትሽ ልጋብዝሽ፣ ተቀመጭ አላት። አልጋው ጠርዝ ላይ ተቀመጠች። ግድግዳውን ተጠግተው ከተቀመጡ ሁለት ሻንጣዎች ወደ አንደኛው ሄደና ዚፑን ከፈተው። አንድ አነስተኛ መጠን ያለው ላፕቶፕ አወጣና ወደ እሷ ቀረበ። ከጎኗ ተቀምጦ ላፕቶፑን ከፈተ። ከዛም ኢሜል ከፈተና አየሽ ይሄን ኢሜል? ወደ እሱ ጠጋ ብላ አየችው። ሰሎሜ 2013@gmail.com ይላል። ግራ በመጋባት በትኩረት አየችው።
ምንድነው አልገባኝም።
ወደ እንግሊዝ ከሄድኩ ከተረጋጋው በኋላ ደውዬ ላገኝሽ ሞክሬ ነበር፣ ስልክሽ ግን አይሰራም። አላዛርን ስጠይቀው ስልኳ ጠፍቶባታል፣ አዲስ ቁጥር ደግሞ ገና አላወጣችም አለኝ። ከዛ ኢሜልሽን እንዲልክልኝ ጠየቅኩት እና ይሄን ኢሜል ላከልኝ።
እንዴ ግን እኮ ይሄ የኔ ኢሜል አይደለም።
አሁንማ ያንቺ እንዳልሆነ አውቄያለሁ። በወቅቱ ግን የእሷ ነው ብሎ ስለላከልኝ ያንቺ ለመሆኑ ምንም ጥርጣሬ አልነበረኝ። እናም በየጊዜው ደብዳቤ ጽፍልሽ ነበር። ካንቺም መልስ ለማግኘት አመታትም በናፍቆት ጠብቄያለሁ።
ታዲያ ኢሜሉ የኔ እንዳልሆነና የምትጽፍልኝ ደብዳቤዎች እንዳልደረሱኝ እንዴት ልታውቅ ቻልክ?
አህ ካላዛር ጋር ከተጋባችሁ ከአንድ ወር በኋላ በዚህ ኢሜል መልስ ጻፈልኝ። መጀመሪያ ያንቺ መስሎኝ ፈንጥዤ ነበር። ሳነበው ግን የሱ ነበር። እንቺ አንብቢው
አለና ከፍቶ ሰጣት። በጣም በመገረምና ምን ብሎ እንደጻፈላት ለማወቅ በመጓጓት ላፕቶፑን ተቀብላ ጭኗ ላይ በማስቀመጥ ማንበብ ጀመረች። የልጅነት ጓደኛዬ ሁሴን እንዴት ነህ? የሰው ሀገር ኑሮ እንዴት ይዞሃል? እኔ በጣም ደህና ነኝ። ይህን ደብዳቤ ልጽፍልህ የተነሳሁት ይቅርታ እንድታደርግልኝ ለመጠየቅ ስለፈለኩ ነው። የሰራሁት ነገር አግባብ ይሁን አይሁን አላውቅም፣ ግን ደግሞ ደጋግሜ በዚህ ሁኔታ ውስጥ ብገባ ተመሳሳዩን ነው የማደርገው። እስካሁን ለሰሎሜ እንዲደርሳት ስትልካቸው የነበሩ ኢሜሎች በአጠቃላይ ለሷ አልደረሷትም። ምክንያቱም የምትልክበት አድራሻ የሷ ነው ብዬ ብልክልም እውነታው ግን በሷ ስም የከፈትኩት እኔ ነኝ። እሷ ስለዚህ ኢሜል አድራሻ ምንም የምታውቀው ነገር የለም። ወንድሜ የምትጽፍላትን ደብዳቤ እንድታነበው ኢሜሉን ልሰጣት ያልቻልኩት ላወዛግባት ስላልፈለግኩ ነው። አየ አንተም ሆንክ አሌክስ እዚህ አጠገቧ የላችሁም። ስለዚህ እሷን በተመለከተ ከዓመታት በፊት እርስ በርስ የገባነው ቃል ኪዳን ተፈጻሚ ሊሆን አይችልም። ከሕፃንነታችን አንስቶ እስከዚህ ቀን ድረስ አብሬያት በብቸኝነት መዝለቅ የቻልኩት እኔ ብቻ ነኝ። የዚህንም ፍሬ አሁን ልቆርጥ ነው። በቀደም እቴቴ ጋር እሷን ለማግባት ሽማግሌ ልኬ እሺ ተብያለሁ። ምናልባት የኢሜል መልእክት በምታነብበት ጊዜ እኔና እሷ ተጋብተን ባልና ሚስት በመባል አንድ ቤት ገብተን ይሆናል። ለዛ ነው አሁን እውነታውን ልነግርህ የፈለግኩት። ይህን ጉዳይ ሰሎሜ አታውቅም። ከፈለክ ግን ደስ ባለ ሰዓት ልትነግራት ትችላለህ። ካሁን በኋላ የኔ ስለሆነችም እንዳታገኛት እንቅፋት ልሆን አልፈልግም። ቢያንስ ጓደኛዋ ሆኖ የመቀጠል መብት አለ። ለዛ ነው ቀጥታ ስልክ ቁጥሯን በዚህ ኢሜል መልእክት ላይ ላኩልህ። በል ወንድሜ፣ ቅር በተሰኘህብኝ ነገር ሁሉ ይቅርታን ጠይቃለሁ። የዘላለም ጓደኛ አላዛር ነኝ ይላል። የምታነበውን ማመን ያቃታት ምን አይነት ምላሽ ሁሉ መስጠት እንዳለባት ማወቅ አልቻለችም። እንግዲህ እነዚህ በዚህ የሜል አድራሻ ላንቺ የላኳቸው መልእክቶች አሁን ጥቅም የሌላቸውና ጊዜያቸው ያለፈባቸው ቢሆኑም ያንቺው ናቸው። ቢያንስ በወቅቱ ስላንቺ ምን አስብ እንደነበር፣ ምን ብዬሽ እንደነበር ያስረዳሉ። ላፕቶፑን ውሰጂና ለማንበብ ዝግጁ በምትሆኝበት ጊዜ አንብቢያቸው አላት። ዝም ብላ እጁ ላይ ያለውን የተከፈተ ላፕቶፕ አጥፋ ዘግታ ከተቀመጠችበት ተነሳች። 4 ሰዓት አካባቢ ወጣ እንላለን፣ እስከዛ አረፍ በል ብላው ከሱ መልስ ሳትጠብቅ ላፕቶፑን ይዛ ቀጥታ ክፍሉን ለቃ ወጥታ ወደ ራሷ መኝታ ክፍል አመራች። ክፍሉን ከፍታ በቁሟ ነው አልጋዋ ላይ ተዘረረችው። ኢሜሎቹን አሁን ከፍታ ለማንበብና ሌላ አይነት ውዥንብር ውስጥ ራሷን ለመሰንቀር አልፈለገችም። ተንጠራርታ ላፕቶፑን ኮመዲኖ ላይ አስቀመጠች።
በወቅቱ ሶስቱም እንደሚያፈቅሩኝ ባውቅ ኖሮ ማንኛቸውም መርጥ ነበር
እስከዛሬ አስባ የማታውቀውን ጥያቄ ራሷን ጠየቀች።
ሶስቱንም በወጣትነታቸው ምን እንደሚመስሉ፣ አቋማቸውና ጸባያቸውን፣ የወደፊት ተስፋቸውና ጉድለታቸውን
እያለች መዘነች። ልቧ አለማየሁ ላይ ተንጠልጥሎ ቀረባት። ግን ያ የሆነው በምክንያት ተመዝኖ በልጦ ስለተገኘ አይደለም። ብቻ በማታውቀው ምክንያት አንጀቷ በተለየ ሁኔታ ከልጅነታቸው ጀምሮ ለሱ እንደሚንሰፈሰፍ ታውቃለች። ከሶስቱም ጋር ስትሆን ደስታና ምቾት እንደሚሰማት ታውቃለች። ከሱ ጋር ስትሆን ግን የበለጠ ድልቅቅ ያለ የመዝናናት ስሜት ነው የሚሰማት። በሌላ ቋንቋ ለመግለጽ ሶስቱም ጓደኞቿ ለሷ ቤቷ ናቸው። ግን ደግሞ አላዛርና ሁሴን ሳሎኗ ሲሆኑ፣ አለማየሁ ግን ጋደም ብላ ራሷን የምታድስበት፣ እርቃኗን ሆና ልብሷን የምትቀይርበትና የምትዋዋብበት የምቾቷ መጨረሻ ምሽግ የሆነው መኝታ ቤቷ ማለት ነው። እሱን እንደዛ ነው የምታስበው። ለዛም ነው እንደሚያፈቅራት እንኳ ሳታውቅ ጥሏት በመሄዱና ለ6 ዓመት ከሷ ጋር ያለውን ግንኙነት ሙሉ በሙሉ ስላቋረጠ ክፉኛ ተቀይማ የነበረው። አላዛር 12 ሰዓት ሲሆን ለአሌክስ ደወለለት።
Hello ኮማንደር። አላዛር የት ነህ? ስራ ቦታ ነው ወይስ ወጣ? አይ ስራ ቦታ ነኝ። ምን ነው በሰላም? አይ ስራ ከጨረስክ መጥቼ ልውሰድህ ልልህ ነው። ወዴት? እንዴ ምን ሆናል አንተ ደግሞ? ጠዋት ተነጋግረን አልነበር እንዴ? ወደ ቤት ነው። አህ ዛሬ ቢያልፈኝ አይሻልም?
No no፣ እንደዛማ አይሆንም። እንዴ አሁን ሰሎሜ ደውላልኝ አብረን እየመጣን ነው ብያታለሁ። ዲያስፖራውም ደግሞ ይጠብቀናል። ምን ሆነሃል?
በቃ እሺ፣ በቢሮ መኪና በቃ ራሴ እመጣለሁ እንደዛ ከሆነ።
እንዴ ለምን? ሜክሲኮ አካባቢ እኮ ነው ያለሁት። ልምጣና አብረን እያወራን እንሄዳለን።
እሺ በቃ ና።
ስልኩን ዘጋው። ይህ ሰውዬ ለምንድን ነው እንዲህ ሙጭጭ ያለብኝ ሲል ጠየቀ። ነገረ ስራው ሁሉ ግራ እየገባው ነው። መቼስ እንደዚህ የሚያደርገው የድሮ ጓደኛሞችን በአንድ ላይ በመሰብሰብ የድሮ ፍቅራቸው እንዲያገኙ ለማድረግ አይደለም፣ የሆነ የተደበቀ ተልዕኮ አለው ሲል አብሰለሰለ። ይህንንማ ፈልፍዬ እቅዱን ማግኘት ካልቻልኩ ምኑን ፖሊስ ሆንኩ ሲልም ፎከረ። ከተቀመጠበት ተነስቶ ከመስቂያ ላይ ጃኬቱን በማንሳት ለብሶ ከቢሮ ወጣ። የፖሊስ ጣቢያው ግቢ ውስጥ ወዲያ ወዲህ እየተንቀሳቀሰ አላዛርን መጠበቅ ጀመረ። ብዙ አላስጠበቀውም። እንደደወለለት ፈጠን ብሎ ሄደና ገቢና ከጎኑ ተቀመጠ። ቦሌ ሚካኤል አካባቢ ወደሚገኘው መኖሪያ ቤቱ መንዳት ጀመረ።
ውሎ እንዴት ነበር?
ያው እንደተለመደው ነው። አንተ ጋስ?
እኔ ጋም እንደዛው።
ለተወሰነ ደቂቃ በሁለቱ መካከል ጥልቅ የሆነ ዝምታ ሰፈነ። ኋላ ግን ኮማንደሩ ዝምታውን ሰበረ።
ታውቃለህ፣ ዛሬ እውነቱን ለመናገር ቤቴ ለማደር ነበር እቅዴ።
ቤት ብቻ ምን ትሰራለህ? አብረን ተሰብስበን ስንጫወት እናመሻለን።
እሺ፣ እንዲህ ተሰብስበን መጫወት ለምደን በኋላስ? እሺ ማለት ስንበታተን አንተ ሚስትን አቅፈ በሞቀ ቤት ትቀራለህ። እኔ ምስኪኑ ወንደላጤ ቤቴ ስመለስ በፊት ከማውቀው በተለየ ሁኔታ ቀዝቅዞ ደባሪ ሆኖ እንደሚጠብቀኝ አታውቅምና ነው።
ሚስትን አቅፈ በሞቀ ቤት ነው ያልከው?
አዋ ምን ነው
አሽሙር ባልሆነ።
አንተ ሰው ከመቼ ወዲህ ነው እንዲህ ተጠራጣሪና የሰው ንግግር መንዛሪውን እኮ እባክህ።
እኔን እኮ የቆሰለ ነብር በለኝ። ማንኛውም ኮሽታ ያስደነብረኛል።
አይዞ ቁስል በቅርብ እንደሚጠገን ደግሞ እርግጠኛ ነኝ።
ልሄድ ነው። ንግግሩ አልገባውም። የተናገረው እያወሩ ካሉት ጋር የሚገናኝ አይደለም።
መሄድ የት?
ቱርክ ልሄድ ነው።
መቼ? ለምን?
ለሕክምና ከ2 ቀን በኋላ።
ምንድነው? ምንም እየገባኝ አይደለም። የምን ሕክምና? የአእምሮ ካንሰር ወይስ የልብ በሽታ ነው ያለብህ? ይህንን ያህል ምንድነው? ያንተ በሽታ እኮ ቀላል ነው። በሀገራችን ያንተን አይነት ችግር አክሞ የሚያድኑ ብዙ የመንግስትም ሆነ የግል ሆስፒታሎች አሉ። ደግሞ እየታከምክ አይደለም እንዴ? ምንድነው ተስፋ አስቆረጥኩ ወይስ አልገባኝም?
እየታከምኩ አይደለም።
ምን?
የእውነት ደንግጦ አፈጠጠበት። አዎ አሌክስ፣ ዋሽቼ ነው። እዚህ ሀገር መታከም አልችልም።
ለምን? ለሚስጥራዊነቱ ፈርተህ ነው? ሐኪምና የነፍስ አባት ማለት እኮ አንድ ነው። የስጋህን ደዌ ለማዳን ለሐኪም መላ ችግርን ትናገራለህ። የነፍስ ቁስልን ለማከም ደግሞ ሁሉንም ኃጢአትን ለነፍስ አባትህ ትናገራለህ። ሁለቱንም የምታደርገው ታክመ ለመዳን ነው። እና ሐኪሙም ሆነ የነፍስ አባት እኩል የነገርካቸው ሚስጥር ለራሳቸው ቀብሮ የማስቀረት ግዴታ አለባቸው። ግዴታቸውን ካልተወጡስ? ባይወጡ ራሱ እኮ ያን ያህል እንደምታስበው የሚካበር ነገር አይደለም። ከወሲብ ጋር የተያያዘ ችግር ያለባቸው ሚሊየን የሚሆኑ ሰዎች እኮ አሉ። አንተም ከእነሱ ውስጥ አንዱ ነህ። ዋናው መዳንና ከሚስት ጋር ያለን ግንኙነት አስተካክለ ትዳርን ማትረፍ ነው። ሌላው ለዚህ የምትከፍለው መስዋዕትነት አድርገው ውሰዱ። ሳይታወቀው በሐቀኝነት ይመክረው ጀመር። እኔ ምልህ ይሄ የወሲብ ድክመት አለበት የሚለው ሚስጥር ከሐኪም እጅ አፈትልኮ የማውቀው ሰው ሰምቶ ምናምን እያልኩ አይደለም እየተጨነቅኩ ያለሁት። እኔ ጤናዬ ተመልሶ በዜና ቢነገር ራሱ ግድ የለኝም። ግን ራሴን ለማዳን ስል አባቴን መስዋዕት ማድረግ አልፈልግም። ቆይ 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 እየገባኝ አይደለም። አባት ከአንተ ችግር ጋር ምንድነው የሚያገናኘው? ነው ወይስ ችግሩ በዘር የመጣ ነው? እንደዛ እንዳንል ደግሞ አባትን የምናውቃቸው ነው። በእርጅና ዘመናቸው የ20 ዓመት ወጣት አግብቶ ማስተዳደር የቻሉ ገራሚ ሰው። እንደዛ አይደለም። ይኸውልህ ሐኪም አልሄድኩም ስል ጭራሹን አልሄድኩም ማለት አይደለም። ሄጄ ነበር። የኔ ችግር አካላዊ ሳይሆን ስነ ልቦናዊ እንደሆነ መለየት ችሏል። አሪፍ ነው ታዲያ። እኔ ባለኝ ግንዛቤ ችግሩ ስነ ልቦናዊ መሆኑ የተሻለ ነው። አዎ አልተሳሳትኩም። ግን ይህን ስነ ልቦናዊ ችግሬን ለመፍታት የሚቻለው ከልጅነት ጀምሮ ያለኝን የኔንም ሆነ የቤተሰቤን ችግር በተለይ ከዚህ ጉዳይ ጋር የሚያያዘውን ችግር ምንም ሳላስቀር ከውስጥ ያውጥቼ ከተናገርኩ በኋላ ነው። እነሱ መፍትሄውን ሊያገኙልኝ የሚችሉት ከዛ በኋላ እንደሆነ ነው የነገሩኝ። እና ታዲያ ትክክል እኮ ናቸው። እንደዛ ማድረግ ምኑ ነው ችግሩ? ይኸውልህ እኔ ለዚህ ችግር የዳረጉኝ ሶስት ህይወት ገጠመኞቼ ናቸው ብዬ አስባለሁ። ከሶስቱ ሁለቱን ለማንኛውም ሐኪም በቀላሉ መናገር እችላለሁ። ሶስተኛውን እንዲሁም ደግሞ ዋናውን ግን አልችልም። አለማየሁ አላዛር በሚነግረው ነገር ፍጹም ግራ እየተጋባ ነው። አላዛር በእውነት ማውቅ ሰው እየመሰልከኝ አይደለም። ድሮ እኮ ነገሮችን በአጭሩና እንዴት ይተረጎሙብኛል ብለህ ሳትጨናነቅ ፊት ለፊት ነበር የምታፈርጠው። አሁን ግን ነገሮችን በጣም ማወሳሰብና ግራ ማጋባት ተክነበታል አለው። ምን ይደረግ፣ ህይወት የማያስተምር ነገር የለም። ሰው ሁሉ በጊዜ ሂደት መለወጡና አዲስ ጸባይ ማንነት ማብቆሉ ይቀራል ብለህ ነው። እና ችግርህን አውጥተህ መናገር ካልቻልክ ውጪ መሄዱ ለምን አስፈለገ? ውጪ ከሆነማ ችግር የለውም። ሶስቱንም ችግሮቼን በግልጽ ሳልሳቀቅ መናገር እችላለሁ። ያንን ማድረግ ከቻልኩ ደግሞ ምናልባት ከዛ ተነስቶ ለችግሬ መፍትሄ ያገኙልኛል ብዬ አስባለሁ። እሺ ቆይ እንደምትሄድ ሰሎሜ ታውቃለች? አይ አሁን እራት ላይ እነግራታለሁ። አንተም አልሰማህም አሉ ታዲያ። አይ እሺ እንግዲህ እንዳልክ፣ ይሄን ጉዳይ ግን ከመሄድ በፊት ደግመን እናወራበታለን። የምሬን ነው የምልህ። ይቻላል ብሎ ሲመልስለት ቤት ደርሰው የውጩ በራፍ እንዲከፈት ክላክስ እያሰማ ነበር። አለማየሁ ከመኪናው ወርደው ወደ ቤት ሲገቡ እንኳን ወደ ቀልቡ መመለስ አልቻለም። ሰው በጣም ለሚሰቃይበት ህመም ምክንያቱን ለሌላ ሰው መናገር አልችልም በሚል ሰበብ እንዴት የመዳን ዕድሉን ያራዝማል? ለዛውም በዛ ምክንያት በጣም አፈቅራታለሁ የሚላት ሚስቱ ስትሳቀቅና ስትሰቃይ እያየ ሊገባው አልቻለም። አላዛር ለማንም ሊናገረው የማይችለው ሶስተኛው ምክንያት ምንድነው የሚለውም ራሱን ሌላ ያጨናነቀበት ጥያቄ ነበር። የማወቅ ረሃብ በውስጡ ሲተራመስ ታወቀው። አባትየውስ ከሱ ችግር ጋር ምንድነው የሚያገናኛቸው? ይህን ሰውዬ የክስ መዝገብ ከፍቼበት የምርመራ ፖሊስ ልመድብበት እንዴ ሲል አሰበና በራሱ ሀሳብ ፈገግ አለ። ሳሎኑን ዘልቀው ሲገቡ ሁሴንና ሰሎሜ አንድ ሶፋ ላይ ጥግና ጥግ ፈንጠር ፈንጠር ብለው ተቀምጠው ፊልም ሲያዩ ነበር የደረሱት። የሞቀ ሰላምታ ከተለዋወጡ በኋላ ተጣጥበንና ልብስ ቀያይረን እንምጣ፣ እስከዛ እናንተም ፊልማችሁን ጨርሱ ብሏቸው ተያይዘው ወደ ውስጥ አለፉ። መጀመሪያ እስኪ ወደ አንተ ክፍል የምትቀይረው ፒጃማ መኖሩን እናረጋግጥ አሉ አላዛር። ችግር የለም እርግጠኛ ነኝ አለ። እንደውም ሁለት ነው ያለው። ትናንት ያደርኩበት ክፍል እኮ ነው። ኮማንደር አለማየሁ መለሰለት። ጥሩ፣ ለነገሩ ቤት ነው። እኔም ወደ ክፍሌ ሄጄ ሻወር ልውሰድ፣ እራት ላይ እንገናኝ ብሎት ወደ ራሱ መኝታ ቤት አመራ። አለማየሁ በቆመበት እንደፈዘዘ አላዛር መኝታ ቤቱን ከፍቶ እስኪገባ ሲመለከተው ከቆየ በኋላ እግሩን አነቃነቀና ትናንት አድሮበት ወደ ነበረው እንግዳ ክፍል ሄደ። የሰው ልጅ ዛሬውን በጥበብ መምራት ከቻለ ወደፊት እንዲሆን የሚፈልገውን መወሰንና በጥረቱ ማረጋገጥ ይችላል። ግን ደግሞ የፈለገ ጠንካራ ቢሆን፣ የፈለገ በእውቀት የመጠቀ ቢሆን ቤተሰቦቹን መምረጥ አይችልም። በቃ ከሆነ አባትና እናት ድንገት ይወለዳል።
እነዛ ወላጆቹ ያሏቸው ልጆች ወንድምና እህቱ ይሆናሉ። የእነሱ ዘመዶች ዘመዶቹ ይሆናሉ። ከመካከል መርጦ አንዳቸውንም ማስወገድ አይችልም። እናትና አባቱም ወንጀለኛ ሆኑ ሃይማኖተኛ፣ ጨካኞች ሆኑ ሩሮች በቃ ይቀበላል። ወደኋላ ተመልሶ የማስተካከል እድል የለውም። አላዛር ይህ ነገር ቢቻል ኖሮ እንደኔ እድለኛ እና ደስተኛ ሰው አይኖርም ነበር። ወዲያው ነበር አባቴን ከህይወቴ ሰርዤ በሌላ ሰው መተካው እያለ በጥልቅ ሐዘን ውስጥ ሆኖ ፊት ለፊቱ ለተቀመጠው ኮማንደር መለሰለት። አውቃለሁ አባት ትንሽ ባህሪያቸው መልካም አልነበረም፣ የሚዋሽ አይደለም። ተው ተው አሌክሱ፣ ትንሽ ብቻ አይደለም። ማሰልጠኛ ከገባ ከወር በኋላ ደውዬልህ ነበር፣ ታስታውሳለህ? አዎ አስታውሳለሁ። በወቅቱ ያንን ጉዳይ ላንተ ብቻ ነበር የተናዘዝኩት። ያንን ያደረኩት አንድም የራሴን ያህል ስለማምን ነበር። በዛ ላይ የሆነ የሚያረጋጋኝና ወደፊት የማልጸጸትበት ነገር እንዳደርግ የሚረዳኝ ምክር ትሰጠኛለህ የሚል እምነት ስለነበረኝ ነበር። አንተ ግን በማግስቱ መልሼ እደውልልሃለሁ አልክና ሲምን አውጥተህ ጣልከው። እኔን መልሰህ ላለማነጋገር አድራሻን ሙሉ በሙሉ አጠፋ። ለነገሩ እንደዛ ለምን እንዳደረግክ ገብቶኛል። አለማየሁ በድንጋጤ ለምንድን ነው ያደረኩት ሲል መልሱን ለመስማት በመጓጓት ጠየቀው። ተጠይፈኝ ነው። የአባቴን ሰቅጣጭ ወንጀል ለመደበቅ ስውተረተር አይተኝ ስላስጠላሁ ነው። በግልጽ ልትነግረኝ ስላልቻልክ አድራሻን አጠፋ። የበሳል ሰው ውሳኔ ነው የወሰንከው፣ አልፈርድብህም። ኮማንደሩ አላዛር የወቅቱን ሁኔታ የተረዳበት መንገድ ሲነግረው ከግምቱ ውጪ ስለነበር ተገረመ። አይ እንደዛ እንኳን እርግጠኛ አትሁን፣ ደግሞ እሱ አመታት ያለፈው ጉዳይ ነው። አሁን ሙሉ በሙሉ ብንረሳው አይሻልም? ሲል በሁኔታው ላይ እስከ ወዲያኛው ላለማውራት ያለውን ፍላጎት ገለጸለት። አላዛር ግን ለሱ ፍላጎት ደንታው አልነበረውም። ወይ መርሳት፣ እሱ ታሪክ እኮ ነው እስካሁን እጅና እግሬን አሳስሮ ሽባ ያደረገኝ። ያ የአባቴ ወንጀል እኮ ነው ደፍሬ የሴት ገላ እንዳላይ ሾተላይ ሆነብኝ። ያ ታሪክ እኮ ነው እስከዛሬ እያሳደደኝ ያለው። ያቺ ምስኪን ሴት በየቀኑ በህልሜ ትመጣለች። በየቀኑ ከነጮርቃ ልጇ ሰቀቀን ይሆናለች። Sorry sorry፣ በእውነት ያ ታሪክ እኔ ላይም ቀላል ጠባሳ አላሳደረም። ግን በቃ ህይወት እንዲህ ነው። ያልገባ ነገር አለ። አባቴ የገዛ ሚስቱን እርጉዝ ሆና ስለገደላት ብቻ እኮ አይደለም ውስጤ የፈራረሰው፣ አገዳደሉ ነው ሰቅጣጭ። በወቅቱ ቤቱን ከፍቼ እንደገባሁ በድን ሬሷን እንዳየው ነግሬሃለሁ አይደል? ከፊል እውነታውን ብቻ ነው የነገርኩ። ልደብቅ ፈልጌ ሳይሆን እንዴት እንደምነግር ስላላወቅኩ ነው። የልጅቷ ብልት ሙሉ በሙሉ ተገፎ ነበር እኮ። አለማየሁ የሚሰማውን ነገር ማመን አልቻለም። አጥወለወለው። አእምሮ ጭው ሲል ይታወቀዋል። ያንን የሚወደውን ውብ ገላ በሚሰማው አይነት ዘግናኝ ሁኔታ መገደሉም መስማት በእርግጥ የሚያም ነበር። አላዛር ወሬውን ቀጥሏል። እና ከዛን ቀን ወዲህ የሴት ልጅ ገላ በጨረፍታ እንኳን ባየው ቁጥር የተገፈፈና በጩቤ የተጨቀጨቀ ብልት እንዲሁም የተዘረገፈ አንጀት፣ ከእናቱ ጋር ትብቱ ያልተላቀቀ በድን የሕፃን ልጅ ሬሳ ሽል። አዎ እንደዛ ናቸው የሚታዩኝ። ገባህ? አዎ ከዛ ቅጽበት በኋላ የሴትን ሁለት እግሮች ፈልቅቄ ራሴን እዛ ውስጥ ማስገባት ለኔ የሚንቀለቀል እሳት ውስጥ ዘሎ መግባት ያህል አስፈሪና የማይሞከር ነው የሆነብኝ። ብልቴ አባቴ የተጠቀመበት ስል ቢላዋ ነው የሚመስለኝ። በቃ አየህ፣ ይሄ ነው ዋና ችግሬ። ይህንን ደግሞ ለየትኛው ፖሊስ አውጥቼ መናገር እችላለሁ? እንደምታውቀው አባቴ ከጠፋበት ሀገር ተመልሶ መጥቶ ታላቅ እህቴ ጋር ነው ያለው። አሁን ያለበት ሁኔታ አልጋ ላይ ሆኖ ሞቱን እየተጠባበቀ ነው። እንደሚመስለኝ የሰራው ግፍ በቁሙ እየተቀበለ ነው። ይሄ ወንጀል ፖሊስ እጅ ከደረሰ እሱም ሆነ እኔ ዘብጥያ መወርወራችን ነው። እንደዛ ሆኖ እሷ ከሞት የምትነሳ ቢሆን ችግር አልነበረውም። ግን ምንም ውጤት ለሌለው ነገር ቀሪ ሕይወቴን አደጋ ላይ መጣል አልፈልግም። እና ደግሞ በዚህ ሁኔታ ላይ ያለ ለፖሊስ አሳልፌ ብሰጠው እህቶቼ ስነ ልቦና ላይ ምንድነው የሚፈጠረው? አባታቸው እንደዛ አይነት ሰቅጣጭ ወንጀል መስራቱን ሲሰሙ እንዴት ነው የሚቀበሉት? ማህበረሰቡስ እንዴት ነው የሚያስተናግዳቸው? ሁሉ ነገር ከባድ ነው። ገባህ? ለዛ ነው ውጪ ሄጄ መታከም የፈለኩት። እንግዲህ በዚህ ጉዳይ ላይ እንደኔ የህግ ሰው ለሆነ ግለሰብ ፈተና ነው። ፍትህን በየትኛውም መንገድ ማስፈን ሁሌም ትክክለኛ ነገር ነው። ግን ደግሞ ፍትህን በነፃ ማስከበር አይቻልም። አንተ እንዳብራራሁ አሁን አባትህ ለሰሩት ወንጀል እስር ቤት ቢወረወሩ ከዛም አልፎ ቢገደሉም ለምን ተብሎ የሚታዘንላቸው አይደለም። በሳቸው አስጠሊታ ወንጀል ልጆቻቸውና የልጅ ልጆቻቸው ሲሸማቀቁና ሲሳቀቁ እንዲኖሩ ማድረግ ደግሞ ሌላ ኢፍትሐዊነት ነው እና እንዳልኩ በግራም ብታዘነብል በቀኝ ቀላል አይደለም።
አዎ ወንድሜ፣ ስሜቴን በትክክል ተረድተኛል። ግን ይህን ጉዳይ ለሰሎሜ ነግራታል? እንዲህ ምን ነካ? እንዴት ብዬ ነው የምነግራት? ብትነግራት ግን ምናልባት ልትረዳና ችግርም በሂደት ልታስወግድልህ ልታግዝ ትችላለች የሚል ግምት አለኝ
ሲል የራሱን አስተያየት ነገረው። አይ እንደዛ ማድረግ አልችልም። እዚህ አይነት የተጨመላለቀ ነገር ውስጥ እሷን መክተት አልፈልግም በቁርጠኝነት መለሰለት አላዛር።
እሺ በቃ እንዳልክ ይሁን። እኔ እንዳግዝ የምትፈልገው ነገር ካለ ምንም ሳታቅማማ ንገረኝ።
እሺ ለጊዜው እኔ እስክመጣ ቤት እንድትሆን ነው የምፈልገው። ማለቴ አንተና ሁሴን እኔ ቤት እንድትሆኑ እፈልጋለሁ። ኮማንደሩ
ቆያ ምንድን ነው የሚጠቅም
ሲል በገረሜታ ጠየቀው። ሁለት ጓደኞቹ አብራ ከሆኑ ምንም ሳይታወቃትና ሳይደብራት ነው ሕክምናዬን ጨርሼ የምመጣው። ብቻዋን ከሆነች ግን ማብሰልሰሏና መበሳጨቷ አይቀርም። ያ እንዳይሆን አግዙኝ።
ቀላል ነው። አንተ ብቻ ተረጋግተህ ችግርን ለመቅረፍ ሞክር
ሲል ቃል ገባለት። እሺ እንግዲህ ሞክራለሁ። እርግጠኝነት በማይነበብበት የድምጽ ቅላሴ መለሰለት።
ካልተሳካም ምንም ተስፋ አትቁረጥ። አየህ፣ ትልቁ ነገር የችግር መነሻ ምን እንደሆነ በግልጽ አውቃል። ስለዚህ ምንም ተስፋ የሚያስቆርጥ ነገር አይኖርም። እዛ ካልተሳካ እዚህ መልሰን እንሞክራለን። Okay።
አመሰግናለሁ አሌክስ።
አላዛር ወደ ቱርክ በበረረ በሁለተኛው ቀን ሰሎሜ አለማየሁና ሁሴን እራት በልተው ቢራ እየተጎነጩ እስከ ምሽቱ 7 ሰዓት ሲጫወቱና ሲሳሳቁ ከቆዩ በኋላ አለማየሁ ድንገት ሞባይሉን አውጥቶ ስልኩን ካየ በኋላ ሰዎች ነገ ሰኞ ነው፣ እኔ ደግሞ ስራ አለብኝ እና ጥያችሁ ልገባ ነው እንግዲህ። ሰሎሜ
አረ ሁላችንም እንተኛ፣ ነገም እኮ ሌላ ቀን ነው ስትል ለቀረበው ሐሳብ ድጋፍ ሰጠች።
ሁሴንም እንደዛ ከሆነማ እንነሳ
በማለት የቀረችውን ቢራ ጨልጦ ቀድሞ ከመቀመጫው ተነሳ። ሁለቱም ተከትለው ተነሱ። መራመድ ሲጀምሩ እሷን ከመካከል አደረጓት። የሁሉም መኝታ ክፍል አንደኛ ፎቅ ላይ የሚገኝ ሲሆን የፎቁን መወጣጫ እንደወጡ በተከታታይ የሁለቱ መኝታ ክፍል ይገኛል። የእሷ መኝታ ክፍል ግን የ ground corridor ይዘው መጨረሻ ላይ ነው የሚገኘው።
መለያቸው ላይ ሲደርሱ
እንግዲህ ስለያችሁ በእንባ ነው፣ ደህና ደሩ አለቻቸው።
አይ ቆይ እንሸኝሻለን፣ ክፍልሽማ ሳናደርስሽ አውላላ ሜዳ ላይ ጥለንሽ ወደ ቤታችን ምንገባ ቀልባችን አርፎ አይተኛም
አላት አሌክስ። ሁሉም በአንድነት ተሳሳቁ። አይመሽባችሁ ስትል ቀልዱን በቀልድ መለሰች።
ግድ የለም ከመሸብንም እዛው እናድራለን
በማለት መለሰ ሁሴን።
እንግዲያው ሸኙኝ ደስ ይለኛል
ፈቀደችላቸው። ማዕከላቸው እንዳደረጓት የግራውን ኮሪደር ያዙና ወደ መኝታ ቤቷ መራመድ ጀመሩ። 11 ወይም 12 እርምጃ እንደተራመዱ መኝታ ቤቷ በራፍ ላይ ደረሱ። በራፉን ገፍታ ከፈተች። አሁን ደህና ደሪ፣ ሁሴን ነው ተናጋሪው። አይ እዚህ ድረስ ለፍታችሁም የሆነ ነገር ሳትቀምሱ አትሄዱም፣ ግቡ ብላ ቀድማ ገባችና የመኝታ ቤቱን በር ወለል አርጋ ከፍታ እንዲከተሏት ትጠብቅ ጀመር። ሁለቱ ወንዶች እርስ በርስ ተያዩ። እንዴ ግቡ፣ አይዟችሁ፣ አትፍሩኝ። መቼስ አቅም ኖሮኝ ሁለት ወንድ በአንድ ላይ አልደፍር። ሁለቱም በየልባቸው ሲፈልጉት የነበረ ነገር ስለሆነ ተጣብቀው እየተገፋፉ ገቡ። በራፉን መልሳ ዘግታ እየመራች ወሰደቻቸው። መኝታ ቤቱ ግዙፍና ሳሎን መሳይ ነው። ከአልጋው በ3 ሜትር ርቀት ላይ አነስተኛ ጠረጴዛም የከበቡ አራት ዘመናዊ ውብ ደረቅ ወንበሮች አሉ። እነሱም ከጠረጴዛው ስር እየጎተተች እንዲቀመጡ አመቻችታ ተቀመጡ። ወደ ኮመዲኖ ሄደችና ከስር ያለውን መሳቢያ ከፈተች። ውብ ጥቁርና አብረቅራቂ ካርቶን አውጥታ በማምጣት ጠረጴዛው ላይ አስቀመጠች። ሶስት ብርጭቆ አምጥታ ከፊት ለፊት ደረደረች። ልብስ ልቀይር፣ እስከዛ ራሳችሁን አስተናግዱ።
ወደ ክፍሌ ግቡ ስትይ እኮ ሻይ ወይ ቡና ልታቀርቢ መስሎኝ ነበር እኔ
አላት ኮማንደሩ። ያው በሉ እስኪ ካርቶኑን ክፈትና ይኸው ቁርጥ ሻይ እኮ ነው የሚመስለው አለች እየሳቀች። ወደ ቁም ሳጥኑ ሄዳ በመክፈት የሌሊት ልብስ መራርጣ ይዛ ወደ መልበሻ ክፍል ገባች። ኮማንደሩም
ሰውዬ እንግዲህ ምን እናደርጋለን፣ ራሳችንን እናስተናግድ
አለና ካርቶኑን ከፍቶ የውስኪ ጠርሙስ አወጣ። ክዳኑን ከፈተ። ሁለቱ ብርጭቆ ውስጥ ቀዳ። አንዱን ለሁሴን አስጠጋለትና የራሱን ብርጭቆ አንስቶ ተጎንጭቶ ጣዕሙን አጣጥሞ መልሶ አስቀመጠው።
ምንድን ነው ነገሩ? ነገ ስራ ገባለሁ መሸብኝ ያልክ መስሎኝ ሲል ጠየቀው ሁሴን። አዎ፣ እና ታዲያ? እናማ አሁን ወደ ክፍሌ ሄደህ ብትተኛ ምን ይመስልሃል? አንተስ? እኔማ ነገም ተኝቼ መዋል እችላለሁ። ከሰሎሜ ጋር አንድ ሁለት ብርጭቆ ተጎንጭቼ ወደ ክፍሌ ሄዳለሁ። አይ አመሰግናለሁ። እንደውም ስላመመኝ ነገ ስራ አልገባም። እረፉ። ኦ ተው እንጂ፣ አሞኛል በሚል ተልካሻ ምክንያት ከስራ ገበታ ላይ መቅረት ለዛውም እንደ አንተ ኃላፊነት ላይ ላለ ሰው ይሄ የምር ትልቅ ሙስና እኮ ነው። ይሁን ችግር የለውም። በሀገሪቱ ያለሁት ሙሰኛ ባለስልጣን እኔ ብቻ አይደለሁም። በዛ ላይ የአላዛር አደራ አለብኝ። ጠብቃታለሁ እንጂ። ከምንድን ነው የምጠብቃት? ከማንኛውም ትንኮሳም ሆነ ጥቃት። ምንም አልከኝ ምንም አይጧን ድመቱ እቅፍ ውስጥ ጥዬማ አልሄድም። አይገርምም? እየተረገምክ ነህ። ሁለቱም ተሳሳቁ። በዚህ ጊዜ ሰሎሜ ውብ የሆነ ስስ ሐምራዊ ቀለም ያለው ፒጃማ ቀሚስ ለብሳ ከመልበሻ ክፍል ወጥታ ወደ እነሱ ስትመጣ ተመለከቱ። ሁለቱም መሳሳቃቸውን አቁመው አፋቸውን በመክፈት አይኖቻቸውን ተከሉባት። የለበሰችው ፒጃማ ስስ ስለሆነ የሰውነቷን ቅርጽና ከውስጥ የለበሰችውን ፓንት ሳይቀር በግልጽ ያሳያል። የተነጋገሩትን ሳትሰማ ፈገግታቸው ተጋብቶባት እሷም እየፈገገች
እንዴ ምንድነው እንደዚህ የሚያሳስቃችሁ?
ስትል ጠየቀቻቸው። ኮማንደር የሻይ ግብዣሽ ያስደስቶ ነው፣ ነይ ቁጭ በይ በማለት ከተቀመጠበት ተነሳና ወንበር ሳበላት። ተቀመጠች። ባዶ ብርጭቆ ወደ እሷ አስጠግቶ ከውስኪው ቀዳላት።
እኔም ልጠጣ እንዴ?
መጠጣት ፈልገሽ አይደል ሶስት ብርጭቆ ያመጣሽው?
ወይኔ ጉዴ! አሁን ራሱ እኮ ሰክሬያለሁ። ይህ ሲጨምርበት ደግሞ ጉድ ነው መቼ።
አንቺ ስካሪ፣ ምን የገዛ ክፍልሽ ነው ያለሽው? ምን አሰጋሽ?
እናንተም ሳትሰጉ ጠጡ። እንደምታዩት አልጋው ሰፊ ነው። እንግዳ ባጉል ሰዓት ከቤታችን እኛ አናባረርም።
አለማየሁ ከአንደበቷ ነጥቆ በአንድ አፍ በአንድ አፍ አላት።
ችግር የለውም ዘና ብላችሁ ጠጡ።
ምን እንደሚገርመኝ ታውቂያለሽ?
ምንድን ነው የሚገርመኝ?
በፊት እኮ መጠጥ በጣም ነበር የምትጠይው፣ ሽታው ራሱ ያምሽ ነበር። አሁን ግን ያው ከኛ እኩል ትቀመቅም የለ እንዴ? አዎ እኮ የሚገርም ነው። እኔም ገርሞኛል። በውስጤ ሳማሽ ነበር። ሁሴን የአለማየሁን አስተያየት ደግፎ ተናገረ።
አየሁ እንደ ላጤ ነገር
ስትል በሽሙጥ መለሰችላቸው። ይሄ ደግሞ ከወንደ ላጤነትና ከባለትዳርነት ጋር ምን አገናኘው?
አንድ ሰው ከትዳር በፊትና በኋላ በብዙ ነገር የተለያየ ሰው ነው የሚሆነው። ከለውጦቹ አንዱ አንድ ባለትዳር የሆነ ሰው ወይ ጠጪ ወይ ፈላስፋ ወይ ደግሞ ወፈፌ መሆን እድሉ ሰፊ ነው።
እና አታግቡ እያልሽ ነው?
ኧረ አግቡ እንጂ፣ ጠጪና ፈላስፋ መሆን እኮ ያን ያህል መጥፎ ነገር አይደለም። ወፈፌ መሆን በዚህ ዘመን በጣም ጠቃሚ ነገር ነው።
እንዲሁ ሲጫወቱና ጠርሙሱን ግማሽ እስኪሆን ድረስ ሲጠጡ ቆዩ። 9 ሰዓት ሲሆን ሁሉም በስካር ዛሉ። ወንዶቹ ያደረጉት በመከራ ጫማቸውን ማውለቅ ብቻ ነበር። ከዛም እስከነ ልብሳቸው እየተጎተቱ አልጋ ላይ ወጡ። እሷ ከማዕከላቸው ገብታ ተዘረረች። ግራና ቀኝ አጣብቀው አቅፈው ተኙ። ወዲያው ነው ሶስቱም ጭልጥ ያለ እንቅልፍ ውስጥ የገቡት። ጠዋት ቀድማ ከእንቅልፏ የባነነችው ሰሎሜ ነች። አይኖቿን ከፍታ ወደ ግሯ ፊቷን ስታሽከረክር አለማየሁ እጁን በአንገቷ ዙሪያ ዙሮ አቅፏት ግራ እግሩን እየተጋለጠ ጭኗ ላይ ጭኖ ጭልጥ ያለ ሰላማዊ እንቅልፍ ውስጥ የወደቀ ይመስላል። ወደ ቀኝ ስትዞር ሁሴን በተመሳሳይ በወገቧ ዙሪያ ግራ እጁን ጠምጥሞባት አንደኛው እግሩን ጭኗ ላይ ጭኖ በፈገግታ የታጀበ እንቅልፍ ውስጥ ነው። በተኛችበት ሆና ሳትንቀሳቀስ ስለ ሁኔታው ማሰላሰል ጀመረች። እነዚህ ከግራና ቀኝ ጎኗ ተጣብቆባት የተኙ የእድሜ ልክ ጓደኞቿ ናቸው። አላዛርም ባታገባው ኖሮ ከሁለቱ አንዱን የማግባት እድል ነበራት እና ያ ሆኖ ቢሆን ደግሞ አሁን የለበሱትን ልብስ አውላልቀው ሙሉ በሙሉ ጠረናቸውን ከጠረኗ ወዛቸውንም ከወዟ የማዋሃድ እድል ይኖራቸው ነበር። በምናቧ ሁለቱንም እርቃናቸው ሳለች የለበሰችውን ፒጃማ ፓንቷን ጭምር አውላልቀው ሲጥሉ ሰውነታቸውን ከሰውነቷ ሲያጣብቁ ከላይ እስከታች እየላሱ በመስገብገብ ሲስሟት ብዙ ብዙ ነገር በማፈራረቅ አሰበችና ጎመዠች። ብዙ ብዙ ነገር አሰበችና ጎመዠች። ብዙ ባሰበች ቁጥር የበለጠ ሰውነቷ እየጋለና ጭኗ እየሞቀ ሲሄድ ታወቃት። አተነፋፈሷ ሁሉ እየተቀየረ መጣ። ጌታዬ ሳልዋረድ ከዚህ ወጥመድ መውጣት አለብኝ ብላ በደመ ነፍስ አስባ ቀስ ብላ ሁለቱንም ወደ ግራና ቀኝ ገፋ አደረገቻቸውና እንዳትቀሰቅሳቸው እየተጠነቀቀች ከማዕከላቸው ሾልካ ወጣች። ስሊፐሯን በማድረግ ከላይ ጋዋኗን ደርባ መኝታ ቤቱን ለቃ ወጣች። ቁርስ ተሰርቶ እስኪቀሰቀሱ ድረስ ሁለቱም መንቃት አልቻሉም ነበር።
ሲባንኑ ሁለቱም ወንዶች እርስ በርስ ተቃቅፈው ነበር። አይናቸውን ገልጦ ሲያዩ እሷ በራፍ ላይ ቆማ በሞባይሏ ፎቶ እያነሳቻቸው እየሳቀች ነበር። አንቺ የተረገምሽ ምን እያደረግሽ ነው? አለማየሁ ነው ራሱን ከሁሴን አላቆ ከአልጋው ተስፈንጥሮ እየተነሳ የጠየቃት። ወይ ወይ እንዴት እንደተቃቀፋችሁ አያችሁ አይደለ? የሚያሳየው እኮ ምን ያህል እንደምትዋደዱ ነው ታውቃለህ። እባክሽ አንቺ መስለሽኝ ነው እኔ ያቀፍኩት እንዴ። እኔ ለዲያስፖራ ያን ያህል መውደድ ሊኖረኝ አይችልም። አይገርምሽ? አዎ ትክክል ነው። እኔም አንቺ መስለሽኝ ነው እንደዛ ያቀፍኩት። እንደውም ትንሽ ብትቆይ ስሜ ሁሉ ሌላ ስህተት ልሰራ እችል ነበር ሲል ሁሴን መለሰ። አንተ እሷንስ ቢሆን ለምን ነው የምትስማት? ሲል ያልጠበቀው ጥያቄ ጠየቀው። በእንቅልፍ ልቤ እኮ ነው፣ ብስማትም አይፈረድብኝም። አየሽ አይደል ይሄን ሰውዬ ሁለተኛ ዝርሽ አታስጠጊው። ሌላ ነገርም አድርጎ ይኸውልሽ በእንቅልፍ ልቤ ነው አይፈረድብኝም የሚል ሰበብ መስጠቱ አይቀርም። ኦ በሉ በሉ የእናንተ ክርክርና ጭቅጭቅ ሁሌ ማለቅ የለውም። ቁርሱ ቀዘቀዘ፣ ቶሎ ተጣጠቡና ሳሎን በረንዳ ላይ ነው ብላቸው በፈገግታ እንደተሞላች ጥላቸው ሄደች። ኮማንደሩ ቢሮ ቁጭ ብሎ እያሰበ ነው። የሚያስበው አዲስ ነገር አይደለም። እድሜ ልኩን ሲያስበው ስለኖረው ነገር ነው። ስለ ሰሎሜ። ጠዋት ላይ አላዛር ከቱርክ ደውሎ ነበር። ምንም የሚያስደስት ነገር አልነገረውም። ለዛ ነው ቀኑን ሙሉ ሲጨፈግገው ያለው። አሌክሶ እድሜ ላንተ ሳልፈወስ አልቀርም የሚለው ንግግሩ ደጋግሞ በጆሮቹ ላይ እያቃጨለበት ነው። ምን ማለት ነው? ሳልፈወስ አልቀርም ነው ወይስ ተፈውሻለሁ? በቃ ተፈውሻለሁ ማለት ይቻላል። እርግጥ ቀሪ የአንድ ሳምንት ክትትል አለኝ። ከዛ በኋላ በእልልታ ወደ ሀገሬ እመለሳለሁ። አዎ እርግጠኛ ነኝ ድኜ እመለሳለሁ። በጣም ደስ የሚል ዜና ነው። እንኳን ደስ አለ። እንኳን አብሮ ደስ አለ። እንደውም ምን እንዳሰብኩ ታውቃለህ? የእውነትም ድኜ ከሆነ አንተና ሁሴን እንደ አዲስ ደግሳችሁ ትድሩኛላችሁ። ማለት የመጀመሪያው ሰርጌ የእናንተ ምርቃት ስለሌለበት ጎዶሎ ነበር። አየህ፣ አሁን ግን ሙሉ እንዲሆን እፈልጋለሁ። መልሳችሁ እንደገና ትድሩኛላችሁ። አንተን የሚያስደስት ከሆነ እናደርገዋለን። ምን አባቱ። ለመሆኑ ዜናውን ለሰሎሜ ነገርካት እንዴ? ምን ነካ? ለዚህ ጉዳይ እዚህ እንደመጣሁ እኮ ካንተ ውጪ ማንም ሰው አያውቅም። እንዴት ልነግራት እችላለሁ? ከሳምንት በኋላ ስመጣ በህይወቷ አይታ ማታውቀውን ትልቅ surprise ነው የማደርጋት። ገባ? ደስ የሚል ነገር ነው። በቃ የምትመጣበትን ትክክለኛ ቀን ደውለህ አሳውቀኝ። እሺ አሳውቃለሁ። ደህና ሁን። በዚህ ሁኔታ ነበር የስልክ ንግግራቸው የተቋጨው። የአላዛር የምስራችና ፈንጠዝያ ለሱ ሐዘንና የውስጥ ቅዝቃዜን የፈጠረበት። እሻው ምን ላድርግ ራሱን ጠየቀ። አእምሮ በሕይወት ለሁለተኛ ጊዜ አትሸነፍ፣ ለፍቅር ታግል። አላዛር ከችግሩ ተላቆ መጥቶ ከሰሎሜ ጋር የነበረውን ስንጥቅ ሙሉ በሙሉ ከመድፈኑ በፊት ተንቀሳቀስና የሆነ ነገር አድርግ፣ ስንጥቁን አስፋውና ሸለቆ ይሁን፣ ንጠቀውና የራስ አድርጋት ይለዋል። ልቡ ደግሞ ተው እንጂ አላዛር እኮ ለአንተ በሕይወት ውስጥ ከተከሰቱ በጣም መልካም ሰዎች ውስጥ አንዱ ነው። ደግሞ ከዚህ በፊትም የእንጀራ አባቱ ሚስት በማማገጥ አባቱ ገዳይ እንዲሆን ምክንያት ሆነሃል። በዚህ የስንፈተ ወሲብ ችግር የተጋለጠበት ዋናው ምክንያት አንተ ከሰራው ስህተት ጋር የተያያዘ ነው። ከበቂ በላይ ጎድተኸዋል። አሁን ደግሞ ሚስቱን ከነጠቅከው ምንድን ነው የሚሆነው? በዛ ላይ ለሷስ ቢሆን አሁን ከሱ በላይ የተሻለ ባል እሆናታለሁ ብለህ ታስባለህ? በመንግስት ደሞዝ ምን አይነት የተመቻቸ ኑሮ ልታኖራት ነው? የምትወዳት ከሆነ ባለችበት ተዋት እያለ ይሞግተዋል። የስልኩ ድምጽ ነው ከሐሳቡ መዞ ያወጣው። አየው፣ ሰሎሜ ነች። ፈጠን ብሎ አነሳው። አይ ቢራቢሮዋ አለሁልህ፣ እየመጣ ነው። አይ ቢሮ ነኝ። ምን ነው? ምን እባክህ ለመድኳችሁ መሰለኝ ደበረኝ። ትቆያለህ እንዴ? አይ ጨርሻለሁ፣ በቃ መጣሁ። ምን ነው ሁሴን የለም እንዴ? ፕሮጀክቱን በተመለከተ የሚያገኛቸው ሰዎች ስላሉ ቡራዩ ሄዷል እኮ። እሱንማ አውቃለሁ። እስካሁን አልተመለሰም ወይ ማለቴ ነው። አይ አሁን ደውሎ ስላልጨረስኩ አድራለሁ ብሎኛል። ለዛ ነው የደወልኩልህ። በቃ መጣሁ። ስልኩን ዘግቶ ከተቀመጠበት ተነሳ። ቢሮውን ቆልፎ ወጣ። ሞተሩን አስነስቶ ወደ ሰሎሜ መብረር ጀመረ። ዛሬ መጨረሻ እድሌ ነው፣ የሆነ ነገር ማድረግ አለብኝ ሲል በውስጡ ወሰደ። ሲደርስ በረንዳ ላይ ቁጭ ብላ ስልኳን እየጎረጎረች ነበር። ስታየው ተነሳችና ጉንጩን አገላብጣ በመሳም ተቀበለችው። ሊቀመጥ ሲል ወደ ውስጥ እንግባ እባክህ፣ ውጪው ይቀዘቅዛል እኮ የሚል ሐሳብ አቀረበችለት። አህ እሺ አለና ተከተላት። ሳሎን መሃል እንደደረሱ መክሰስ ላቅርብ፣ እስከዛ እጅን ታጠብ አለችው። ምን ነው ልጅቷ አታቀርብም እንዴ?
ዛሬ እረፍት ቀኗ ነው። እባክህ ብቻዬን ስለሆንኩ እኮ ነው የደወልኩልህ። ልዩ አይነት ደስታ በውስጡ ሲፈስ ታወቀው። እሷም ምን ያሰብኩትን አስባ ይሆን እንዴ ሲል አሰበና እየፈገገ ወደ መታጠቢያ ክፍል ሄዶ ታጥቦ ሲመለስ የምግብ ጠረጴዛው በምግብ ደምቆ ነበር። የሚጠጣ ምን ይሁንልህ? ወይን ቢሆን ደስ ይለኛል። አንቺ ካጣጣሽ ማለት ነው። እኔ እንኳ ድክምክም እያለኝ ነው፣ ቢቀርብኝ። እንደዛ ከሆነ አልጠጣም። እንደው ችክ ያልክ ሰው ነህ እኮ አንተ መቼም። በቃሽ ትንሽ ጠጣለሁ ብላ ሄደችና ወይንና መጠጫ ብርጭቆ አምጥታ ጠረጴዛው ላይ አስቀመጠች። በማንሳት ክዳኑን ከፍቶ ለሁለቱም ቀዳ። ከፊት ለፊቱ ተቀምጦ እራት መብላት ጀመሩ። ይህ ግዙፍ የተንጣለለ ቤት ለብቻው ያስፈራል አይደል? አረ እንደውም ብዙ ጊዜ ብቻዬን ስሆን ደስ ይለኝ ነበር። ዛሬ ምን እንደነካኝ አላውቅም፣ ፍርሃት ፍርሃት አለኝ። አይ ምንም ፍርሃት የለም፣ ናፍቆት ነው እባክሽ። ባልሽን ናፍቀሻል እያልከኝ? ለምን እኔ ናፍቀሽኛል እያልኩሽ ነው እንጂ። ሂድ ጉረኛ፣ ምን ስለሆንክ ነው ደግሞ የምትናፍቀኝ አንተ? የዘመናት አፍቃሪ ስለሆንኩ ነው። ታዲያ አፍቃሪ ነህ እንጂ እኮ እኔ አፍቃሪ አይደለሁም። አንተ ልትናፍቅ ትችል ይሆናል። ተይ ተይ ተይ፣ አይኖችሽ ግን እንደዛ አይደለም የሚሉት። ከት ብላ ሳቀችና አንተ እያሽኮረመምከኝ እኮ ነው። ፈራ ተባ እያለ ሳሎን ለሁለት ሰው በጣም ይበዛል፣ ወደ ላይ ደም ብንጠጣ ይሻላል የሚል ሐሳብ አቀረበላት። ውይ አንተንም በርዷል ማለት ነው። እኔም ብቻ መስሎኝ እኮ ነበር። ተነስሽ እንሂድ ብላ ቀድማ ተነሳች። ደስ አለውና ጠርሙሱን ያዘ። ብርጭቆቹን ለያዛቸው ተዋቸው እባክህ፣ እዛ ሌላ አለ በማለት ቀድማ ከፊት ለፊቱ መራመድ ጀመረች። በደስታ እየተፍለቀለቀ ተከተላት። ዛሬ በቃ እድል ሙሉ በሙሉ ፊቷን ወደ እኔ ያዙራለች ሲል አሰበ። አሌክስ ዛሬ ይሄን ወርቃማ እድልን ተጠቅመ የሆነ ነገር ካላደረክ ዘላለም ሰሎሜን እርሳት ሲል ራሱን አስጠነቀቀ። ቀጥታ ወደ ራሷ ክፍል ነው የሄደችው። ልክ እንደ ህጋዊ ባሏ ያለምንም ማቅማማት ተከተላት። ከፍታ ስትገባ ተከፍቶለት ገባ። አልጋው ጠርዝ ላይ ስትቀመጥ ጠረጴዛውን ወደ እሷ አስጠጋ። ይዞ የመጣውን የወይን ጠርሙስ አስቀመጠ። ብርጭቆውን ካለበት አምጥቶ ለሁለቱም ቀዳና ወንበሩን አንሸራቶ ወደ እሷ በማስጠጋት ተቀመጠ። የፈለገው አልጋው ላይ ከጎኗ በመቀመጥ ሰውነቷን መነካካት ነበር። ግን ደግሞ ያንን ለማድረግ ለጊዜው ድፍረቱን አላገኘም። ቀለል ያሉ ጨዋታዎችን እያወሩ የድሮ ትዝታዎችን እያነሱ እየተጫወቱ ሰዓቱ ገፋ። እንቅልፍ የመጣ መሰለኝ። እና ወደ ክፍሌ ሂድልኝ እያልሽ ነው? ለምን ከፈለክ እዚህ ማደር ትችላለህ። በመልሷ ደነገጠ። እርግጠኛ ነሽ ሲል መልሶ ጠየቃት። ምን ነው ራስን አታምነውም እንዴ? ኧረ አምነዋለሁ። እንደዛ ከሆነ ጥሩ ብላ ከተቀመጠችበት ተነስታ ወደ ሻወር ቤት ሄደች። ከተቀመጠበት ተነሳ። ጫማውን በፍጥነት አወለቀ። ልብሱን ጠቅላላ አውልቆ በቅጡ እንኳ ሳያጣጥፍ ወንበር ላይ አስቀመጠ። ቶሎ ብሎ አልጋ ላይ ወጣና አንሶላውን ገልጦ ከውስጥ ገባ። ከደቂቃዎች በኋላ እሷ መታ ከጎኑ ስትተኛ የሚፈጠረውን ተአምር በማሰብ ብቻ ልቡ መቅለጥ ጀመረች። አይኖቹ የሻወሩ በራፍ ላይ እንደተሰካ ነው። ከውስጥ የሚፈስ የውሃ መንሿሿት ድምጽ ይሰማዋል። ካሰበው በላይ ደቂቃዎች ወስዶባታል። መጠበቁ ዘላለም መሰለው። ግራ ገባው። ከ15 ደቂቃ በላይ ሲሆናት የሆነ የተሳሳተ ነገር እንዳለ ተጠራጠረ። ከገባበት የሞቀ አንሶላ ውስጥ ወጣና አልጋውን ለቆ ወረደ። በፓንትና በፓካውት ብቻ ሆኖ ወለሉ ላይ ቆመ። ስሊፐሩን በማድረግ በዝግታ እርምጃ ወደ ሻወር ቤቱ ተራመደ። እናም ተጠጋ። በስሱ አንኳኳ። ሰሎሜ ሰሎሜ ተጣራ። መልስ ሲያጣ የማንኳኳቱን ኃይል ጨመረ። የተቀየረ ነገር አልታየም። በራፉን ለመክፈት ሞከረ። ከውስጥ ስለተቀረቀረ አልተከፈተለትም። ራቅ አለና ተንደርድሮ በትከሻው ገፋው። አሁንም ደገመው። ብርግድ ብሎ ተከፈተ። ዘሎ ሲገባ ሰሎሜ ዝልፍልፍ ብላ የሻወር ወለል ላይ ተኝታለች። ተንደርድሮ ሄዶ ስሯ ተንበርክኮ ትንፋሿን አዳመጠ። ትንሽ ብን ብን ይላል። ሰቅስቆ አቀፋትና ይዟት ወጣ። አልጋ ላይ አስተኛት። ሊቀሰቅሳት ቢጥርም ሙሉ በሙሉ ራሷን ስታለች። ልጅ ሆኖ ክፍል ውስጥ ራሷን የሳተችበትን ቀንና እሷን ለማዳን የደረሰባቸው መከራ ትዝ አለው። ስልኩን በማንሳት ወደ አምቡላንስ ደወለ። ልብሱን ካስቀመጠበት እያነሳ ለበሰ። ቀጥሎ ምን ማድረግ እንዳለበት፣ ለማን መደወል እንደሚጠበቅበት ራሱ ማሰብና መወሰን አልቻለም ነበር። የአምቡላንሱ የጥሩምባ ድምፅ ሲሰማ ተንደርድሮ ወደ ታች ወረደ።
ለእናትየው ራሱ መደወል የቻለው ሆስፒታል ከደረሰ በኋላ ነበር። ያልታሰበ አስጨናቂ ምሽት። ኮማንደር ሆስፒታል በረንዳ ላይ ከወዲያ ወዲህ ሲንጓለል አንዴ እናቷን እቴቴን ሲያጽናና ቆይቶ ደግሞ ያለመደበትን ጸሎት ለመጸለይ ሲሞክር ስለ ሰሎሜ መጥፎም ሆነ ጥሩ ዜና ሳይሰማ ነጋ። 1 ሰዓት ነበር ከዶክተሩ አሰቃቂው መርዶ የሰማው። ሰሎሜ የደም ካንሰር በሽተኛ ነች። ለጊዜው ኬሞቴራፒ እንዲደረግላት የተወሰነ ሲሆን በቅርብ የአጥንት መቅኔ ንቅለ ተከላ ማድረግ ስለሚያስፈልጋት ዘመዶቿ በአፋጣኝ መጠራት አለባቸው ተባለ። ህመሟ ከፍተኛ ደረጃ ስለደረሰ በቅርብ ቀናቶች ውስጥ ቀዶ ጥገና ካልተደረገ ሕይወቷን ልናጣ እንችላለን የሚል ዜና ነው የተነገረው። ዶክተር፣ እስኪ የመቅኔ ንቅለ ተከላ ማለት ምን ማለት ነው? እስኪ ትንሽ አስረዳኝ ሲል ከፍራቻ ቆፈን ራሱን ሳያላቅቅ ጠየቀው። መቅኔ ማለት የደም ህዋሳትን ለማምረት የሚጠቅም በአጥንቶች መካከል የሚገኝ ዘለግላጋ የሰውነት ክፍል ሲሆን ነጭ የደም ሴሎችን፣ ቀይ የደም ሴሎችን እንዲሁም ለደም መርጋት የሚያገለግሉትን የ platelet ንጥረ ነገሮች ለማምረት ይረዳል። እንግዲህ እነዚህ ንጥረ ነገሮች አንዴ ከተመረቱ በኋላ ከሰውነት ውጪ ለረጅም ጊዜ የሚቆዩ ሲሆን ይህንንም ለማገዝና ሰውነታችንን ጤነኛ እድገት እንዲኖረው በመቅኔ አማካኝነት ቶሎ ቶሎ ይመረታሉ። ከሰውነት በሽታን የመከላከል ስርዓት መታወክ ጋር የተያያዙ ችግሮች የሚመጡት መቅኔ ከሚያመርተው ግድፈት ያለባቸው የደም ህዋሳት ወይም ያልበለጸጉ የደም ህዋሳት ወይም ደግሞ አነስተኛ የደም ህዋሳት መመረት የተነሳ ነው። ይህም ደግሞ አዳዲስ የደም ህዋሳት ከቁጥጥር ውጪ ተመርተው በደም ስር ውስጥ እንዲከማቹ በማድረግ ሌሎች ህዋሳትንም ያውካሉ። ይህን ጤነኛ ያልሆነ ሁኔታ ለማከም ልክ አሁን በሰሎሜ እያደረግን እንዳለነው የኬሞቴራፒ እንዲሁም የጨረር ሕክምና ያስፈልጋል። በዚህ ሕክምና ወቅት ግን ሌሎች በመቅኔ ውስጥ የሚገኙ ጤነኛ የሆኑ የሰውነት ህዋሶችም ሊጎዱ ይችላሉ። የመቅኔ ንቅለ ሕክምና ግን ግድፈት ያለባቸው የደም ህዋሳትና መቅኔ እንዲወገዱ በማድረግ በጤነኛ መቅኔ በመተካት ሐኪሙ የመፈወስ አቅሙ ጠንከር ያለ ኬሞቴራፒና የጨረር ሕክምና መጠቀም እንዲችል ያስችሏል። ምንም እንኳ የመቅኔ ንቅለ ተከላ ሕክምናው በሽታው ተመልሶ ላለመምጣቱ ማረጋገጫ ባይሆንም ያው ታካሚው የመዳን እድሉ ከፍ በማድረግ እንዲሁም ከህመም ነፃ ሆኖ የሚቆይበት ጊዜን ከፍ ያደርገዋል። ይህ ሕክምና እንግዲህ ከሌላ ሰው ወይ ለጋሽ ካለ፣ ያ ደግሞ ካልሆነ ከራሱ ከታማሚውም እንደዚሁ ሊከወን የሚችል ነው። አለማየሁ የዶክተሩን ማብራሪያ በጥሞና ሲያደምጥ ከቆየ በኋላ መቅኔውን ማንኛውም ሰው መለገስ ይችላል እንዴ ሲል ሌላ ጥያቄ ጠየቀ። አዎ፣ ማንኛውም ሰው መለገስ ይችላል፣ ግን ደግሞ ቀላል አይደለም። የሚወሰደው መቅኔ ውጤታማ እንዲሆን ከታካሚዋ ጋር ቢያንስ ከ50% በላይ የሚመሳሰል መሆን አለበት። ይህን ማግኘት ብዙውን ጊዜ አስቸጋሪ ነው። ለዛም ነው ወላጆች ወይ እህትና ወንድም የተሻለ የመለገስ እድል አላቸው የሚባለው። እንደዛም ሆኖ ግን አንዳንድ ጊዜ ከአራትና አምስት ወንድሞች አንደኛው ለመለገስ ብቁ ላይሆን ይችላል። የዶክተሩ ገለጻ አለማየሁን የበለጠ ስጋት ውስጥ ከተተው። እቴቴ መለገስ ካልቻለች ምንድን ነው የሚውጠን ሲል ራሱን ጠየቀና ሰውነቱ በስጋት ሽምቅቅ አለ። ዶክተር፣ ምናልባት የሚለግሳት ሰው ከጠፋ ከራሷ መውሰድ ይቻላል ብለሃል መሰለኝ። አዎ ብያለሁ። አጠቃላይ ሁኔታው እንደዛ ነው። ያ ግን አሁን ሰሎሜ ባለችበት ሁኔታ ለመተግበር ቀላል አይመስለኝም። እርግጥ ተጨማሪ detail ምርመራዎች ማድረግ ይገባናል። ቢሆንም ግን ምናልባት የማይቻል ሊሆን ይችላል። ስለዚህ አሁን ተሯሩጣችሁ ለጋሽ መፈለጉ ላይ ትኩረት ማድረግ ይገባችኋል ሲል ምክር ሰጠው። አለማየሁ ቀስ ብሎ ከተቀመጠበት ተነሳና ዶክተሩን ተሰናብቶ ወጣ። ቀጥታ ወደ ሰሎሜ እናት ነው የሄደው። አንገቱን ደፍቶ እየተቅለሰለሰ ዜናውን ነገራት። እንደ እብድ እየጮኸች የሆስፒታሉን ግቢ አመሰችው። ከሁሴን ጋር በመሆን እንደምንም አረጋጓትና ምርመራው እንድታደርግ ተደረገ። ቢሆንም ግን ካለባት የጤና ችግር አንጻር ከሷ መውሰድ እንደማይችሉ ተነገራት። ሌላ ዘመድ፣ አባት፣ ወንድም ወይም እህት ይፈለግ ተባለ። አለማየሁም ሆነ ሁሴን ይህን ዜና ሲሰሙ ሁሉ ነገር ነው ጭልም ያለባቸው። ሰሎሜ ወንድምም ሆነ እህት እንደሌላት ያውቃሉ። አባቷንም ቢሆን ለዘመናት መኖር አለመኖሩ የማይታወቅ አባት በሰዓታት ውስጥ ከየት ተፈልጎ ሊገኝ ይችላል? አለማየሁ ሁሴንን ከሰሎሜ ጎን እንዲሆን አዞ ምርጫ ስለሌለው ጉዳዩን ለቴቴ ነግሯት እሷን ይዞ ወደ ካፌ ወስዶ ከጎኗ ተቀመጠ። ልጄ እንዴት ነች? ንቅለ ተከላው መቼ ነው የሚደረግላት? በስጋት ጠየቀችው። እቴቴ እንጃ፣ አንቺ ካለብሽ በሽታ የተነሳ ለእሷ መለገስ አትችይም ብለዋል። እንግዲህ በድንጋጤ አይኖቿን አፍጥጣ እንዴት እንዴት ታዲያ እና ምን ይሻላል?
እኔም ግራ ገብቶኛል ሲል ግራ በመጋባት ውስጥ ሆኖ መለሰ። የሆነ መፍትሄ መኖር አለበት። ወላጆች ወይም ወንድምና እህቶቿ ካሏት በአስቸኳይ አምጡ ነው ያሉን። ከዶክተሩ የተነገረውን ነገር ቀጥታ ተናገረ። እቴቴ በድንገት ንቁ ሆና ወንድምና እህት ነው ያልከው ስትል ጠየቀች። አዎ እቴቴ፣ ወንድምና እህት። ሂድ ሂድና ወንድሟ ነኝ በላቸው ይመርምሩ። እንዴ እቴቴ፣ እንዴ ምን ማለትሽ ነው? ታምነኛለህ አይደል? በደንብ ነው ማምንሽ እቴቴ፣ በደንብ አምንሻለሁ። እንግዲህ አሁኑኑ ተነሳና ወንድሟ ነኝ በላቸው። ለመከራከርም እሺ ለማለትም ግራ ተጋባ። ትኩር ብሎ ሲያያት ኩስትርትር እንዳለች ነው። ሴትየዋ ከድንጋጤ የተነሳ እያበደች ይሆን እንዴ ሲል ራሱን ጠየቀና ቀስ ብሎ ተነሳ። እሷን እዛው ካፌ ትቶ ወደ ዶክተሩ ቢሮ እግሩን እየጎተተ ሄደ። ያለችውን ከማድረግ ውጪ ምንም ሌላ የመጣለት መፍትሄ የለም። እንዳለችው ወንድሟ ነኝ ብሎ ነገራቸው። ወዲያው አፋጥነው ሙሉ ምርመራ አደረጉለት። ውጤቶቹ ተሰብስበው እስኪመጡ ከ8 ሰዓት በላይ ፈጅቶ ነበር። እሱ ጊዜ ማባከን አድርጎ ነው የወሰደው። እቴቴ ፊት ላይ ግን ትልቅ ተስፋ ይነበብ ነበር። ውጤት ደርሶ ወደ ዶክተሩ ቢሮ ተጠሩ። የተነገራቸው ዜና እናትየውን በእልልታ ያሰከረ፣ ኮማንደሩን እንዴት በሚለው ጥያቄ ያደነዘዘ ነበር። እርግጥ አንዳንዴ ዘመድ ያልሆነ ሰውም ተመሳሳይ አይነት መቅኔ ሊኖረው እንደሚችል ዶክተሩ በደንብ አስረድቷል። ያ ግን እንዲህ በቀላሉ የሚሳካ አይደለም። አልተዋጠለትም። በሉ ነገ ጧት ተዘጋጅ፣ ኦፕራሲዮን ጧት እናካሄዳለን ተባለ። እቴቴ አለማየሁን እጁን እየጎተተች ወጣችና የሆነ ቦታ ደርሰን እንምጣ አለችው። የት ነው እቴቴ? ምን ቸገረህ? ና ተከተለኝ ብላው ቆፍጠን ብላ ወጣች። ሰሎሜን ትተን ምንም አትሆን፣ እነ ሁሴን አሉ አይደል? እነሱ ያቷል። ደግሞ ማንቆይ። ምርጫ አልነበረውም። እሺ ካልሽ ብሎ ተከተላት። ከዛሬ 7 ዓመት በፊት እንዲህ ብላ ወስዳ ምን እንደነገረችው እድሜ ልኩን አይረሳውም። ዛሬስ ምን ልትለኝ ነው? በውስጡ የሚጉላላ ጥያቄ ነበር። እንደፈራው አልቀረም። ከዛሬ 7 ዓመት በፊት ወስዳ ወደ ነበረው ቤተክርስቲያን ነው ይዛ ሄደችው። ተሳልሞና የራሳቸውን የግል ጸሎት ካደረሱ በኋላ በተመሳሳይ ቦታ ጎን ለጎን ተቀመጡ። ከደቂቃዎች የግል ቁዘማ በኋላ እቴቴ መናገር ቅድሚያውን ወሰደች።
ይኸውልህ ጥለኝ ፖሊስ ጣቢያ ከመግባት በፊት እዚህ ቁጭ ብለን የተነጋገርናቸው ነገሮች ታስታውሳለህ?
ስትል ጠየቀችው። ቃል በቃል ነው የማስታውሰው ሲል በእርግጠኝነት መለሰላት።
ጥሩ፣ የዛን ጊዜ ከሰሎሜ ጋር ምንም አይነት ጾታዊ ግንኙነት እንዳትጀምሩ አምርሬ ነገርኩ። አንተ ለልጅ አትመጥንም ወይንም የዛን ጊዜ እንዳልኩ የሰውን ሐሜት ፈርቼ ምናምን አይደለም
ስትል አስቦበት የማያውቀውን አስደንጋጭ ነገር ነገረችው። ካቀረቀረበት ቀና ብሎ በትኩረት ከተመለከታት በኋላ እንዴ እቴቴ ታዲያ ለምንድን ነው እንደዚህ ያደረግሽው? ሰሎሜን እኮ በጣም ነበር ማፈቅራት። ያንቺን ቃል ለማክበር ብዬ እንጂ ከስሯ ለቀናት እኳ ዞር ማለት እቅድ እኮ አልነበረኝም።
አውቃለሁ ልጄ፣ በደንብ አውቃለሁ። በወቅቱ ትክክለኛው ምክንያት ለመናገር ድፍረቱ አልነበረኝም። ይኸውልህ ሰሎሜ እህትህ ነች። ሰሎሜን ያረገዝኩት ከአባት ነው።
አፈነዳችው። ኮማንደር እየሰማ ያለው ነገር ምኑም እየገባው አይደለም። ሴትዮዋ በልጇ ሕመም ድንጋጤ አይምሯ ተናጋ እንዴ ሲል አሰበ። ከአባት ማለት አልገባኝም። እንዴት እንደዛ ሊሆን ቻለ? ከማየ ጋር እኮ እንደ ነፍስ የምትዋደዱ ጓደኛሞች ነበራችሁ።
አዎ ሁሉም ነገር እንዳልከው ነው። ግን እንደምታውቀው ፍቅር የሚባለው ነገር ብዙውን ጊዜ እንደዛ ነው የሚወሳሰቡ። ባይሆን ደስ ይለኝ ነበር፣ ግን ሆኗል። አባትን በጣም አፈቅረው ነበር። እናትህ በጣም በምታፈቅረው ልክ እኔም አፈቅረው ነበር።
እሱስ? እንደምንም አምጦ ከባዱን ጥያቄ ጠየቃት።
በፍጹም እሱ እናትን ነበር እስኪያብድ ድረስ የሚያፈቅረው። እኔ እንደማፈቅረው ራሱ አያውቅም ነበር።
እቴቴ እየነገርሽኝ ያለው ታሪክ ጭራሽ እየገባኝ አይደለም። ካላፈቀረሽ ጭራሽ እንደምታፈቅሩም ካልነገርሽው ታዲያ እንዴት ነው ሰሎሜ ልትወለድ የቻለችው?
ይህን ታሪክ እንደ ንስሐም እንዲሆን ነው የምነግርህ። በሕይወቴ ለማንም ተናግሬው የማላውቀው የብቻዬ ታሪክ ነው። እኔና እናት የልጅነት ጓደኛሞች ነን። አባትን ያወቅነው እኩል ነው። ከሷ በፊት ያፈቀርኩትም እኔ ነኝ። ማፍቀሬን በውስጥ ያፍኜ እንዴት አድርጌ ራሴ ላድርገው እያልኩ በምብሰለሰልበት ወቅት አባት እናት እንደሚያፈቅራት ነገራት። የዛን ጊዜ ደነገጥኩ። እምቢ አለችው። ደስ አለኝ። በቀጣይ በሷ ተስፋ ቆርጦ እኔን ይጠይቃል የሚል
በየዋህ ተስፋ መጠበቅ ጀመርኩ። እሱ ግን ተስፋ የሚቆርጥ ሰው አልነበረምና ደጋግሞ ጠየቃት። በመጨረሻ አማጠችና እሺ ያለችው። ጭራሽ እሷም አፈቀረችው። እንጋባ አሉ። የሆዴ ቦዴ ይዤ ውስጥ ውስጡን በቅናት እየበገንኩ ያንን ሁሉ ታሪክ አብሬያቸው እካፈል ጀመር። ሰርግ ተደገሰና ተጋቡ። እኔ ለእናቴ የመጀመሪያ ሚዜዋ ነበርኩ። ሰርጉ ተከታታይ 3 ቀን ፈጅቶ ነበር። መጠጥና ጭፈራ፣ ሳቅና ጨዋታው የደራ ነበር። 6 7 የምንሆን ጓደኛሞች አብረን ስንጠጣና ስንበላው አንድ ላይ አንድ ቤት ነው የምናድረው። ቤቱ ሁሉ ክፍል ነበሩ አስታውሳለሁ። አንዱን ክፍል ለሙሽሮቹ ለቀን አንዱን ክፍል ፍራሽ ቀጣጥለን በማንጠፍ ሌሎቻችን ተኛ ነበር። በሶስተኛው ቀን ታዲያ የፌሽታው የመጨረሻ ቀንና በማግስቱ ባልና ሚስቶቹ ለብቻቸው ጥለን ወደ ኑሯችን የምንበታተንበት ቀን ስለነበር ሁሉም ሰውነቱ እስኪዝልና ራሱን እስኪስት ነበር የጠጣው። እኔ ግን በዕለቱ ጨጓራዬን ያመኝ ስለነበር መጠጥ አልጠጣው። ከሌሊቱ 8 ሰዓት ሲሆን ሁሉም እስኪዝል ሰክሮ እዛው ሳሎን በተነጠፈው ፍራሽ ላይ ተዘረረ። ሙሽሮቹን በተቀመጡበት ወደኋላ ደገፍ ብለው እንቅልፍ ወሰዳቸው። መኝታው ለስድስት ሰው አይበቃም። ሙሽሮቹን ደግፌ ወደ ክፍላቸው መውሰድ አለብኝ ብዬ ወሰንኩ። መጀመሪያ አባትን እንደምንም እየጎተትኩ ወደ መኝታ ክፍል ወሰድኩትና አልጋው ላይ ዘረርኩት። ጫማውን፣ ጃኬቱና ሱሪውን አውልቄ ውስጥ አስገብቼው ተመልሼ እጄ እናትን ላመጣ ስዞር በተኮላተፈና በተዳከመ ንግግር የኔ ቆንጆ ትተሽኝ አትሂጂ አለኝና እጄን ለቀም አድርጎ ለራሱ ጎተተኝ። ተንደርድሬ በደስታ እቅፍ ውስጥ ገባሁለታ። ከዛ በኋላ የሆነው እንዴት እነግርሃለሁ። ለካ አባት እንደዚህ ያደረገው በስካር ሕሊናውን ደንዝዞ ስለነበር እናትህ መስየው ነበር። ሁሉ ነገር ከሆነ በኋላ የእናትህን ስም እየጠራ እያገላበጠ ሲስመኝ ነው የገባኝ። ከዛ ከአልጋው ሹልክ ብዬ ወርጄ ያውላለኩትን ልብስ ለብሼ ወጣሁና እናትን ጎትቼ አምጥቼ ስሩ በማስተኛት ውጪ በረንዳ ላይ ተኮራምቼ በጸጸት እየተብከነገንኩና እያለቀስኩ ሌሊቱን ምንም ሳልተኛ ነጋሁት። ነገ ይህ ጉድ ቢታወቅ ምን ይፈጠር ይሆን በሚል ስጋት ስነፈርቅ አደርኩ። በማግስቱ ምንም አልተፈጠረም። አባትን ጨምሮ ማንም ስለ ጉዳዩ የሚያወቅ አልነበር። እኔ ግን ለረዥም ጊዜ በጸጸት ስሰቃይ ነበር። ይባስ ብሎ 2 ወር ከሆነም በኋላ ማርገዜን አወቅኩ። ሰማይ ምድሩ ተደፋብኝ። በመጀመሪያ ማርገዜን የነገርኳት ለእናት ነው። ደነገጠች። ከማን እንደሆነ ስትጠይቀኝ አንድ ስም ሰጧት። ያ ሰው በወቅቱ እያስቸገረኝ እንደነበር ታውቃለች እና ወዲያው ያመነች። በወቅቱ ሰውየው ሀገር ለቆ ወደ አረብ ሀገር እንደሄደ ስለማወቅ ነበር በድፍረት ስሙን የነገርኳት። ከዛ እናትና አባት በእርግዝናዬም ወቅት ሆነ ከወለድኩ በኋላ እንደ ቤተሰብ ነበር የተንከባከቡኝ ያረሱኝ። ለዛ ነው ሰሎሜን ክርስትና እንድታነሳት ለእናቴ ሰጧት። ይገርማል። የቀበሌ ቤት እንኳን ለሁለታችንም ተሯሩጦ ያገኙ አባትን ነው። ያንን እንዲያደርግ ደግሞ ጨቅጭቅ ያሳመነችው እናት ነች። ለዛ ነው ጎን ለጎን የቀበሌ ቤት ያገኘ ነው።
አለማየሁ ከገረሜታው ሳይላቀቅ
ቴቴ እኮ በጣም የሚገርም ታሪክ እኮ ነው እየነገርሽኝ ያለው
አላት።
አውቃለሁ። እንደዛም ስለሆነ ነው ይሄን ሁሉ ዓመት ለልጄ አባቴ ማን ነው እያለች ስጨቀጭቀኝ በቀላሉ ከሌ ነው ብዬ ልነግራት ያልቻልኩት። እና ሰሎሜ የእውነት እህቴ ነሽ ማለት ነው
ሲል በድጋሚ ባለማመን ጠየቀ።
አዎ እህት ነች። ወላጆች ከሞቱ በኋላ አንተን ለማሳደግ ኃላፊነቱን የተቀበልኩት ጻድቅ ስለሆንኩ አይምሰል። የልጅ ወንድም የማፈቅረው ሰው ልጅ እናም ደግሞ የልብ ጓደኛዬ ልጅ ስለሆንክ ነው። ዛሬም ድረስ ልክ እንደ ራሴ ልጅ የምወድ በእነዚህ ብዛት ያላቸው ምክንያቶች ነው። እና ልጅ በሕይወት ለፈጸምኩት ትልቅ ስህተት ይቅር በለኝ።
አረ ምን ይቅርታ አቴቴ፣ በጣም ነው እኮ ደስ ያለኝ።
ሰሎሜን የመሰለች እህት ስላለችኝ በጣም ነው የተደሰትኩት። አሁን ተነሽ እንሂድ፣ ሆስፒታል ለሆነ ነገር ይፈልጉን ይሆናል
አለና ከተቀመጠበት ተነሳ። እውነት ለመናገር ሰሎሜ እህቱ መሆኗን ማወቅ የተአምር ያህል አስደማሚ ነው የሆነበት። በዜናው ይደሰት ወይስ ይክፋው ምንም ያውቀው ነገር የለም። ስሜቱ ዝብርቅርቅ ነው ያለበት። የሰሎሜ ሕክምና በሰላም ተጠናቆ ወደ ቤት ተመልሳለች። ነገሮች በብርሃን ፍጥነት ሆኑ።
እናትየው ብቻ ሳትሆን ሁሴንና አለማየሁም ከስራዋ ሳይለዩ ልክ ልጅ ሆነው ታማ ሆስፒታል በገባሽ ጊዜ እንዳደረጉት በትኩረትና በሙሉ ጥረት ሲንከባከቧት ነበር የከረሙት። በዛ ምክንያት የማገገም ፍጥነቷ ታምር የሚባል ነበር። አሁን ሁለቱ ጓደኛሞች አለማየሁና ሁሴን በዛሬው ቀን ከውጭ የሚመጣው ጓደኛቸውን ሊቀበሉ ቦሌ ኢንተርናሽናል አየር ማረፊያ ላይ በመጠባበቅ ላይ ናቸው። አላዛር ሰሎሜ ለመቅኔ ንቅለ ተከላ የሚያደርስ ህመም ታማ እንደነበር አልሰማም። ኬሞቴራፒ ሕክምና ላይ ያለች ከዛ ወጥታ ኮማ ውስጥ ገብታም ሳለ በስልክ እንድታናገረው በሚጠይቅበት ጊዜ ኃይለኛ ጉንፋን ይዟት ድምጿ ተዘግቷል ብሎ ሸውደውታል። እንደዚያ ያደረጉት የሄደበትን ጉዳይ ያለምንም እንቅፋት እንዲያጠናቅቅ ስለፈለጉ ነው። ይሄ ውሳኔ ያለማየሁ ነው። ሌሎቹንም ያሳመናቸው እሱ ነው። ተሳክቶለት የሚመጣ ይመስልሃል? ሁሴን ነው ፈራ ተባ እያለ አለማየሁን የጠየቀው። ይመስለኛል። በስልክ ሳወራው እሱም ሙሉ በሙሉ እንደዳነ እርግጠኛ ነው ሲል መለሰለት። ደስ ይላል። እርግጠኛ ነኝ አሁን አንተም ሙሉ በሙሉ እንዲሳካለት ነው የምትፈልገው በማለት የሚያስገርም ነገር ነገረው። ማለት ያው አሁን ወንድሟ መሆንን አውቀሃል። ከትዳሯ መፍረስ ምንም የምታተርፈው ነገር የለም። እንደውም በተቃራኒው ታዝናለህ። በፊትስ ቢሆን ምን አተርፍ ነበር? እባክህ ምን ያደባብቀናል? እድሜ ልካችን እኮ እርስ በርስ እንተዋወቃለን። ባይሳካለት የሆነ ነገር አድርገህ ያንን ክፍተት አሰፍስፈ በመጠባበቅ ላይ ነበርክ ብሎ የሚያምንበት ነገር ያለምንም ይሉኝታ ፍርጥ አድርጎ ተናገረ። አለማየሁ ያልገባው በመምሰል የሆነ ነገር ማለት ሲል ተጨማሪ ማብራሪያ ጠየቀው። ከአላዛር ልታፋታትና ራስህ ልታገባት ተሳሳትኩ እንዴ? ደግሞ ይሄን አቋምን ቀጥታ ለሱም ነግረዋል። እሱ ነው እንደዛ ብሎ የነገረ? ማን እንደነገረኝ ማወቁ ምን ያደርግልሃል? ብቻ እንደዛ ለማድረግ እቅድ እንደነበረ አውቃለሁ። አሃ፣ አሁን አንተም እኔ ማድረግ አቅጄ እንደነበረው ለማድረግ እያሰብክ ነው ማለት ነው ሲል በገርምታ ጠየቀው። መጀመሪያ አንተ መልስልኝ። አሁን እዚህ ጉዳይ ላይ ማውራት ምን ይረባል? በጣም ይረባል። አሁን አንተ ወንድሟ ስለሆንክ ስለሷ የወደፊት መጨነቅና ማሰብ የሚጠበቅብህ ሁኔታ ላይ ነው ያለው። ካላዛር ጋር ካልተሳካላትና የሚፋቱ ከሆነ እኔን እንድታገባኝ ታግዘኛለህ። የሁሉ ዙሪያ ጥምጥም የለም ማለት ነው? አዎ ታውቃለህ፣ ልክ አንተ ታፈቅራት በነበረው መጠን አፈቅራታለሁ። እሷ ለሁላችንም የእድሜ ልክ ህልማችን ነች። እሱ ድሉን ተጠቅሟል። ካልሆነለት ቀጣይ የኔ እድል ነው። እኔ ደግሞ በምንም አይነት ተአምር እድሌን ማባከን አልፈልግም። ቀሪ ዘመኗ እንደሳቀች እንድትኖር ነው ማድርጋት። አለማየሁ ምን ሊመልስለት እንደሚገባ መወሰን አልቻለም። ዝም ብሎ ትካዜ ውስጥ ገባ። ሁሴን እየተናገረ ያለው ነገር ደረቅና የሚያሳቅቅ አይነት ቢሆንም ግን ደግሞ እሱም ወንድሟ መሆኑን ከማወቁ በፊት ለማድረግ ሲያስብና ሲመኘው የነበረው ነገር ነው አሁን እሱ እያወራ ያለው። እሱ ሲያደርገው ትክክል፣ ሌላ ሲያደርገው ደግሞ አጸያፊ የሚሆንበት ምንም ምክንያት የለም። ደግሞም ለሱም ቢሆን የአላዛር ሕክምና የማይሳካለት ከሆነ እህቱ ከዚህ በላይ ከሱ ጋር እየተሰቃየችና እየተሳቀቀች እንድትቀጥል አይፈቅድም። ካላዛር ከተለያየሽ ደግሞ ከሁሴን የተሻለ ሰው ታገኛለሽ ብሎ አያስብም። ወደደም ጠላም በሱ ሐሳብ ተስማምቶ ሊረዳው ግድ ነው። ጥሩ ባልከው ነገር እስማማለሁ። በመጀመሪያ ግን የአላዛር ውጤት በግልጽ ከመታወቁ በፊት ምንም አይነት እንቅስቃሴ አታደርግ። እሱ በግማሽ እንኳን ለውጥ አሳይቶ ከመጣ ሙሉ በሙሉ እንዲያገግም እንረዳዋለን እንጂ ተስፋውን ለማጨለም ምንም አይነት አሻጥር አንሰራም። አዎ በሱ እስማማለሁ። ሰሎሜን አፈቅራታለሁ ስል እኮ የእውነት ነው ማፈቅራት። ደግሞ እሷን ብቻ ሳይሆን እሱንም በጣም የምወደው ወንድሜ እንደሆነ ታውቃለህ። የመጀመሪያ ምርጫዬ በመካከላቸው ያለው ችግር ተቀርፎ ትዳራቸውን አጣፍጦ መኖር እንዲቀጥሉ ነው። ትዳሩ እንደማይቀጥል እርግጠኛ እስከሆን ድረስ ምንም አይነት እንቅስቃሴ አላደርግም። ለዛ ቃል ገባልሃለሁ። ጥሩ። ሌላው ነገሮች የማይሆኑ ሆነው እሷን የማግባቱ ዕድል ያንተ ከሆነ ከውጭ ጓዝን ጠቅልለህ ትመጣለህ። ይዣት ልሂድ የምትል ከሆነ ደግሞ አልስማማም። Okay፣ እሱ ጋር የእሷ ፍላጎት ከሀገር ውጭ ሄዶ መኖር ከሆነስ? ነገርኩህ እኮ ከአሁን በኋላ ከእህቴ ተለይቼ መኖር አልችልም። እዚሁ በቅርቤ እንድትሆን ነው የምፈልገው። ጥሩ፣ ለእኔ ችግር የለውም። እሷን እስካገኘው ድረስ የትም ብኖር ደስተኛ ነኝ። ስምምነታቸው አገባደው ወደ ግል ትካዜያቸው ተመልሰው ገቡ። የአላዛርን መምጣት ሲያዩ ነበር ከትካዜያቸው ባነው የተንቀሳቀሱት። የሞቀ ሰላምታ ከተለዋወጡ በኋላ ወደ መኪና ይዘውት እየሄዱ ሳለ አላዛር ሰሎሜስ አብራችሁ ትመጣለች ብዬ ነበር ሲል ቅሬታውን አሰማ። አለማየሁ ፈጠን አለና አልቻለችም። አንተም በደመቀ ቤት ለመቀበል ሽር ጉድ እያለች ነው የሚል የውሸት ምክንያት ነገረው። እኔን ለመቀበል የምን ሽር ጉድ ያስፈልጋል? አንድ ወር ብቻ እኮ ነው የቆየሁት እያለ በመነጫነጭ መኪና ውስጥ ገባ። በአለማየሁ ሹፌርነት ወደ ቤት ጉዞ ጀመሩ። አላዛር እቤት ሲደርሱ ሰሎሜን አግኝቶና ናፍቆቱን ለመወጣት ባለው ጉጉት ቀጥታ ተንደርድሮ ወደ ሳሎን የገባው። እቴቴና ሰራተኞቹ የምግብ ጠረጴዛው ላይ ምግብ ለመደርደር ሽር ጉድ እያሉ ነው። ሰሎሜን ማየት አልቻለም። ውስጡን ፍራቻ ወረረው። ግን ወዲያው ሶፋው ላይ ጋቢ ለብሳ ተኝታ ተመለከተ። ተንደረደረና ስሯ ደርሶ ተንበረከከ። የኔ ፍቅር እስከ ዛሬ እያመመሽ ነው እንዴ ብሎ ተጠመጠመባት። ቀስ ቀስ ሰውነቷ ገና በቅጡ አላገገምም ሲሉ እናትየው አስጠነቀቁት። እንዴ ማለት የመቅኔ ተክለ ተከላ ተደርጎላት ነበር። እናትየው ነች ተናጋሪዋ። አላዛር ሚስቱን አፍጥጦ ተመለከታት። ሰሎሜም አዎ ትንሽ አሞኝ ነበር ስትል ጠቅላላ ሁኔታውን ባጭሩ አስረዳችው። ማለት እንዴት የሁሉ ሲሆን እኔ ሳልሰማ ለምን ልትደብቁኝ ፈለጋችሁ? እንዴ የሆነ ነገር ሆና ቢሆንስ? ወደ ኋላ ዞሮ ጓደኞቹ ላይ አፈጠጠባቸው። ዘራፍ አለ። ተንሰቅስቆም አለቀሰ። ምንም አታስብ፣ አሁን እኮ ሙሉ በሙሉ ድኛለሁ። ይሄን እስኪ በጣም እኮ ደህና ነኝ። ስራ ሁሉ እኮ መስራት እችላለሁ። እነማዬ ትንሽ አገግሚ ስላሉኝ እኔም ትንሽ ልሞላቀቅ ብዬ ነው ተኝቼ የጠበቅኩ ስትል አጽናናችው። ከብዙ ምክርና ተግሳጽ በኋላ እንደምንም ተረጋጋ። ሁሉም በተደረደረው ምግብ ጠረጴዛ ከቦ ተቀመጡ። እየተሳሳቁና እየተጎራረሱ አሪፍ ራት በሉ። ሁሉም ከምግብ ጠረጴዛው ወደ ሶፋው ተሻገረ። በመደዳ በመቀመጥ ከሰሎሜ በቀር ሁሉም የሚፈልገውን መጠጥ እየተጎነጨ ለሌላ ዙር ጨዋታ ዝግጁ ሆኑ። የተለመደውን የቤተሰብና የጓደኝነት ወግ ሲያወሩ ለአንድ ሰዓት ያህል ከቆዩ በኋላ እቴቴ እጇን አጨበጨበችና መናገር የምትፈልገው ነገር እንዳለና ሁሉም በጥሞና እንዲያዳምጣት ጠየቀች። ሁሉም ጸጥ ብለው የምትለውን ነገር ለመስማት በመጓጓት የምትፈልገውን ትኩረት ሰጧት። እቴቴም ትንፋሿን ወደ ውስጧ በረዥሙ ሳበችና የተወሰነ ለመረጋጋት ከሞከረች በኋላ ንግግሯን ጀመረች። ይህንን ነገር ለባለፈው 5 ዓመታት በውስጤ አምቄ ኖሬያለሁ። ምናልባት በውስጤ እንደቀበርኩት ወደ መቃብሩ ይዤው ልወርድ እቅዴም ነበር። ግን እግዚአብሔር በራሱ መንገድ እንደዛ እንዲሆን አልፈቀደም። የሰሎሜን ሕመም ተከትሎ የግድ ሚስጥሩን የማውጣበት አስገዳጅ ሁኔታ ተፈጥሯል። ልጄ ሰሎሜን የምነግርሽ ነገር እንዴት እንደምትቀበይ አላውቅም። ግን ደግሞ እንዴትም ተቀበይው እንዴት የግድ ነግርሻለሁ። ከሆስፒታል በወጣሽ ቀን ነበር ልነግርሽ የፈለግኩት። ግን ደግሞ ለክፉም ለደጉም ባለቤትሽ ከጎንሽ ባለበት ቀን ነገሩን ብትሰሚው እንደሚሻል ከአለማየሁ ጋር ስለተስማማን እስከ ዛሬ አቆየሁት። ከዚህ በላይ ግን ማፈንና በውስጤ ቀብሬ ለአንዲት ተጨማሪ ቀንም ቢሆን ማቆየት አልችልም። ሰሎሜ በጉጉት ትንፋሽ አጠራት። ቲማዬ ምን ጉድ ነው? በጣም አስጨነቅሽኝ እኮ ስትል እቴቴ ላይ አፈጠጠች። አላዛርም በተመሳሳይ ታፈነ ስሜት አዎ እኔም በጣም ተጨንቄያለሁ። ምን ተፈጠረ? ትዳራችንን የተመለከተ ነገር ነው ሲል ጠየቀ። አእምሮ ተስፈንጥሮ ሄደበት እሱ ቱርክ የሄደበት ምክንያት በሆነ መንገድ አውቀው የሆነ ውሳኔ ላይ ደርሰው ከልጃቸው ሊለያዩት እንደወሰኑ አይነት ነገር ነው። እቴቴ የአላዛርን ጥያቄ ችላ በማለት ልጄ ለዓመታት አባቴ ማን ነው ንገሪኝ እያልሽ ስትጠይቅኝ እኔም መልሱን ላለመመለስ ስሸሽ ኖሬያለሁ። በትልቅ ጉጉትና አድናቆት እንዴ እማዬ አባቴን አገኘሽልኝ ስትል ጠየቀች። አዎ፣ ግን ብዙ አትጓጉ፣ ሞቷል። ብስራትና መርዶ የተቀላቀለበትን ዜና በአንድ አረፍተ ነገር አስቀመጠችው። ሞቷል አለችና ለረዥም ደቂቃ ትክዝ አለች። የሆነ የልብ መቆረስ አይነት ስሜት ነው የተሰማት። ምንም እንኳ በእድሜ ዘመኗ ምን እንደሚመስል አይታ የማታውቀው ሰው ቢሆንም አባቷ ነው። ማንነቷ ከሱ ማንነት የተሸረፈ ነው። እናም የሆነ የሐዘን ጦር በልቧ ላይ መሰካቱ የማይጠበቅ አይደለም። ከረዥም ደቂቃ ትካዜ በኋላ በሌላ ተስፋ እንደመነቃቃት ብላ ግን ዘመዶች ወይም ሌሎች ልጆች አሉት አይደል ስትል ጠየቀች። ስለ ዘመዶቹ አላውቅም፣ ልጆች ግን አሉ። የት ናቸው? አድራሻቸውን ታውቂያለሽ? በከፍተኛ ጉጉት ጠየቀች። አዎ ወንድም አለሽ። እሱም ከፊት ለፊትሽ የተቀመጠው በእድሜ ዘመንሽ ሁሉ አብሮሽ የኖረው አለማየሁ ነው። የሰማችው ዜና ምንም ትርጉም የሚሰጥ ነገር ሆኖ አላገኘችውም። ጆሮዋን ኮረኮረች። አላዛር ደግሞ ከሷ በላይ ነው በጉዳዩ ግራ የተጋባው።
ሙሉ ታሪኩን ቀድሞ ያወቁት አለማየሁና ሁሴን በዝምታ የሚሆነውን ነገር ይከታተሉ ነበር።
እማዬ እያልሽው ነገር አልገባኝም። ምንድን ነው? አለማየሁ ወንድምሽ ነው። የታሪኩን ዝርዝር ምናምን እንዳትጠይቅኝ በቃ። አንቺም አለማየሁም ከአንድ አባት ነው የተወለዳችሁት። እስከ ዛሬ አባቴ ማን ነው ብለሽ ስትጠይቅኝ በቀላሉ እከሌ ነው ብዬ ልነግርሽ ያልቻልኩት በዚህ ምክንያት ነው። ይሄ ታምር ነው።
አለማየሁን በእድሜ ዘመኗ ለመጀመሪያ ጊዜ እንዳየችው ነገር አፍጥጣ እየመረመረችው
አንተ ይሄን ጉድ ታውቅ ነበር
ስትል ጠየቀች። አለማየሁ
ያው በቀደም ታምሽ ሆስፒታል ከገባሽ በኋላ ለሕክምና ላንቺም የሆነውን መቅኔ ለመለገስ ወላጅ ወይም ወንድም እናት ያስፈልጋል ሲባል ነው እቴቴ ወንድሟንና ምናልባት መቅኔያችሁ ከተመሳሰለ ልትለግሳት ትችላለህ ብላ ሙሉ ታሪኩን የነገረች። በወቅቱ እኔም ልክ አሁን እንደ አንቺ እንደ ተደነቅሽው ግራ እንደ ተጋባሽ ሁሉ እኔም ተመሳሳይ ስሜት ነበር የተሰማኝ። እኔን አላምንም። እንዴት? ቆይ ቴቴ በማዕከላችን የሆነ ነገር ተፈጥሮ ቢሆንስ?
በንዴትና በቁጣ ወደ እናቷ ለወቀሳ ዞረች።
ያ እንዳይሆን ስጸልይና ስከላከል ነበር የኖርኩት። ትዝ ይልሻል ትምህርት እንደጨረሳችሁ ከሁሴን በቀር ሶስታችሁም ተግባረ ዕድ ሙያ ለመማር ተመዝግባችሁ ነበር። የዛኑ ሰሞን ታዲያ ሶስቱም ጓደኞችሽ አንድ ላይ ተሰብስበው ስለ አንቺ ሲያወሩ ሰማሁ። በዚህ ጊዜ ሰሎሜ ብቻ ሳትሆን ሶስቱም ወንዶች በቀጣይ ስለነሱ የሚነገረውን ለመስማት ተነቃቁ። ምን እያሉ ነው የሚያወሩት? ሶስቱም ከሕፃንነታቸው ጀምሮ እንደሚያፈቅሩሽ ተናግረው በቅርብ ቀን ውስጥ አንቺን ፊት ለፊታቸው አስቀምጦ ሶስታቸውም እንደሚያፈቅሩሽና በመካከላቸው አንዳቸው ለፍቅር ጓደኝነት እንድትመርጪ እንደሚያደርጉ እቅድ ሲያወጡ ሰማሁ። በሕይወቴ እንደዛን ቀን ደንግጬ አላውቅም። እንዴ እንደዚህ ልጆች እንዳሉት ቢያደርጉና እሷ ደግሞ ከመካከላቸው አለማየሁን ብትመርጥ ምንድነው የማደርገው ብዬ ለቀናት በሐሳብ ስንገላታ ከረምኩ። ከዛ አለማየሁን ቤተ ክርስቲያን ወሰድኩና ከልጄ ጋር ምንም አይነት ጾታዊ ግንኙነት ማድረግ እንደሌለበትና ያንን ያደረገ ቀን እኔ በሕይወት መኖር ራሱ እንደማልችል ነገርኩት። ከዛ እሱም የኔን ትዕዛዝ መጣስም ሆነ አንቺን አቶ አጠገብሽ መኖር ስላልቻለ ይመስለኛል እንግዲህ 15 ቀን ሳይሞላው ፖሊስነት ተመዘገበና እኛንም አገሩንም ጥሎ ጠፋ። በእውነት በዛን ወቅት ድብልቅልቅ ያለ ስሜት ነው የተሰማኝ። የፈራው ጥፋት እንዳይደርስ ማድረግ ስለቻልኩ ብደሰትም የምወደውና እንደ ልጅ ያሳደግኩት ልጄ ወንድምሽ ብን ብሎ ጥሎኝ በመሄዱ ቅሬታ አድሮብኝ ነበር። ግን ምንም ምርጫ ስላልነበረኝ ሁኔታውን በጸጋ ነው የተቀበልኩት።
አሁን ሰሎሜ ሌላ ህይወት እንቆቅልሽ ተፈታላት።
አሃ ለዛ ነው ማለት ነው ለካ ለዓመታት ከኛ ተሰውር የኖርከው። እኔ ደግሞ ምን በድዬው የት ጋር አስቀይሜ ነው እንደዛ ያደረገው እያልኩ ለዓመታት መልሱን ለማግኘት ራሴን ሳሰቃይ መኖሬ ለካ ተገደን
ስትል የአለማየሁን ዓይን በስስትና በሐዘኔታ እያየች ጠየቀችው።
እቴቴ እንግዲህ ዋናው ነገር ይሄ ነው። ከአሁን ወዲህ ልትረግሚኝም ልትወቅሽኝም ትችያለሽ። አሁን ደክሞኛል፣ ገብቼ ልተኛ
ብላ ከመቀመጫዋ ተነስታ ወደ ማደሪያ ክፍሉ ሄደች። ሁሉም በዝምታ ሸኟት። አራቱ ጓደኛሞች ተፋጠው ተቀመጡ። እኔ ባስበው ባስበው ምንም ወደ አእምሮዬ ዘልቆ ሊገባልኝ አልቻለም። አላዛር ነበር ተናጋሪው። አለማየሁ ከአንደበቱ ተቀበለና
ምን ሆኖ አልዘልቅ ያለ ወንድሟ መሆኔ ቅር አሰኘ እንዴ?
አለው በንዴት። ትቀልዳለህ እንዴ? እንደውም በተቃራኒው በጣም ነው ደስ ያለኝ። ለልጆች አጎት እኮ ነው የምትሆነው። ሰሎሜ በአላዛር ንግግር ተገርማ አፍጥጣ አየችው። እንዲህ ሰው በተሰበሰበበት ስለ ልጅ መውለድ በድፍረት ሲያወራ ሰምቶ አታውቅም። እንደውም በተቃራኒው እሷ በምታወራበት ጊዜ እንደተሳቀቀና የሚገባበት እንደጠፋው ነው። ዛሬ ምን አዲስ ነገር ተገኘ ስትል በውስጧ ጠየቀች። ሁሴን ማዕከላቸው ያለው ውጥረትና ግራ መጋባት ከዚህ በላይ እንዲቀጥል ስላልፈለገ ወደ አላዛር ዞርና በላውን ሚስትን ይዛት ወደ መኝታ ቤት ግባ፣ ገና ሙሉ በሙሉ ስላላገገመች ከዚህ በላይ መድከም የለባት፣ በዛ ላይ አንተም ከመንገድ ነው የገባው የሚል ሐሳብ አቀረበ። እውነትን ነው ማሪ ተነሽ አለና ቀድሞ ተነስቶ ደግፎ አስነሳት። እናም መራመድ ጀመሩ። ወደ ኋላ ዞረች።
አሌክስ
ስትል ተጣራች።
ወየቴ ጠዋት ሳላገኝ እንዳትሄድ። አታስቢ፣ አልሄድም። ደህና ደሪ። ደህና ደሩ
ብላ ፊቷን አዙራ እግሯን አንቀሳቀሰች። እቴ ብሎ ሲጠራት መላ ሰውነቷን ነው ደስታ የወረራት። የሆነ ሰው እህት መሆን የሚፈጥረውም ስሜት በሕይወቷ ለመጀመሪያ ጊዜ ማጣጣሟ ነው። ባልና ሚስቶቹ መኝታ ቤታቸው ገብተው አውላልቆና ፒጃማ ቀይረው እንደተኙ ወሬ ጀመሩ። በመጀመሪያ የማውራቱን ቅድሚያ የወሰደችው ሰሎሜ ነች።
የሄድክበት የሥራ ጉዳይ እንዴት ነው ተሳካልህ?
ስትል ጠየቀችው።
ቱርክ ሄደው ለስራ ጉዳይ እንደሆነ ስለነገራትና ስለዋሻት መጠነኛ ጸጸት ሸነቆጠው። ቢሆንም ውጤቱ ለሁለቱም የወደፊት ህይወት መቃናት ወሳኝ ስለሆነ ደስተኛ ነው። አዎ በጣም አሪፍ ነበር፣ ግን ማሪ ለምን መታመምሽን ደውለው እንዲነግሩኝ ሳትጠይቂያቸው በማለት በጣም ቅር ያሰኘውን ነገር በድጋሚ ጠየቃት።
እንዲነገርኩ እኮ ልረብሽ ስላልፈለግኩ ነው። ደግሞም አሌክስና ሁሴንም ከጎኔ ነበሩ። ምንም እኮ የጎደለብኝ ነገር የለም።
አውቃለሁ፣ ግን አንድ ነገር ሆነሽ ቢሆን ኖሮ መቼም ራሴን ይቅር አልለውም ነበር።
አይዞ ምንም አልሆንብህም። ይኸው ሙሉ ጤነኛ ሆኛለሁ።
ተመስገን ነው። አሁንማ ወንድምም አግኝተሻል ሲል ጨዋታውን ወደ ሌላ ርዕስ ቀየረው።
ይልቅ እሱን ተው፣ እስካሁን በዜናው ደንዝዝ እንዳልኩ ነው። ይገርማል፣ እስከዛሬ ለማንም ተናግሬ አላውቅም። ልጅ እያለን ጀምሮ ከሶስታችሁም ጓደኞቼ ልቤ በአሌክስ በተለየ ታዝናለች። ሁሌ የሚረባው የሚከፋው ይመስለኛል። ፊቱን ባጠቆረ ቁጥር የኔም ልብ ኩርምትምት ትላለች። ለምንድን ነው እንዲህ አይነት ስሜት የሚሰማኝ የሚለው ግን መመለስ አልችልም ነበር። ለካ በሁለታችንም አካል ውስጥ የሚራወጠው ደም ተመሳሳይ ስለሆነ ነው።
ይገርማል። ጓደኛሽ አፍቃሪ ሲሆን አፍቃሪሽ ደግሞ መልሶ ወንድምሽ ሆኖ ሲገኝ አስቢው።
ግን እናቴን ሁሉ ዘመን ሚስጥሩን ደብቃ ስለኖረች በጣም ብበሳጭባትም አሌክስን የመሰለ ተወዳጅ ሰው ወንድም ሆኖ በመገኘቱ ግን በጣም ነው ደስ ያለኝ
ስትል የእውነት የተሰማትን የደስታ ስሜት በግልጽ ነገረችው። እኔም ደስ ነው ያለኝ።
አንተ ደግሞ ለምንድን ነው ደስ ያለህ?
አልሰማሽም እንዴ ቴት ያለችውን? ከልጅነት ጀምሮ ሶስታችንም አፍቃሪዎችሽ ነበር። አሁን ሁለት አፍቃሪዎች ብቻ ቀረም ማለት ነው። አንደኛው ወንድምሽ ሆኖ ተገኘ።
እንዴ አንተ ምን እያወራለሁ? አንተ እኮ ባሌ ነህ።
አዎ ባልሽ ነኝ። ያ ግን እውነታውን አይቀይረውም። እኔ አንቺን ስላገባው ሁሴን በልቡ ስላንቺ ያለውን ፍቅር ከውስጡ ነቅሎ አይጥለውም። አዎ ባልሽ ነኝ። ያ ግን እውነታውን አይቀይረውም። እኔ አንቺን ስላገባው ሁሴን በልቡ ስላንቺ ያለውን ፍቅር ከውስጡ ነቅሎ አይጥልም። ሁሴን ውጪ ያለ እሷን ለማግኘት የሚያደርገውን ጥረትና የሚልክላት የነበረውን የፍቅር ውዳሴ ኢሜል እንዴት አድርጎ እንዳይደርስበት ሲያደርግ እንደነበር እንደምታውቅ ልትነግረው አፏ ላይ ደረሰችና እንደምንም ታግሎ አጠችው።
ይገርማል ግን ይህን እያወቅህ ሁለቱንም እቤት አስገብተህ ከኔ ጋር እንዲያድሩ አድርገህ ከወር በላይ ዘና ብለህ ትቆያለህ።
ቢነጥቁስ ለማለት ፈልገሽ?
አዋ ቢሆንስ እኔ ልትወቅስ ነበር
ስትል የእውነት ለቀናት አእምሮዋን ሲቆረቁር የነበረውን ነገር ጠየቀችው። በተለይ ሆስፒታል የገባችበት ቀን ህመሙ አዝለፍልፏት ራሷን ባትስት ኖሮ ከአለማየሁ ጋር የሆነ ነገር ላለመፈጠሩ እርግጠኛ ሆና መናገር አትችልም። ያ ሆኖ ቢሆን ኖሮ ደግሞ ጥፋቱና ጸጸቱ የእድሜ ልክ ነበር የሚሆንባት። አሁን ስታስበው ዝግንና አላትና እንኳንም ታመምኩ ብላ እንድትመኝ አደረጋት። የኔ ፍቅር እንደዛ ፍጹም አላደርግም። ምንም ቢሆን ምንም በእኛ ግንኙነቱ ስለሚፈጠር ችግር 100% ኃላፊነቱን ወስዶ እኔ ነኝ። ለማንኛውም ሁሉም ነገር እርሹ፣ አሁን መጥቻለሁ።
ይሁንልህ። ግን አንድ ነገር አስቤ ነበር።
ምንድነው ፍቅር?
ይህን ዜና ልክ እንደ ማንኛውም ተራ ዜና ሰምተን ዝም ማለት የለብንም። ድል ባለ ceremony ማክበር አለብን። የአባቴ ማንነት ስላወቅኩና ወንድምም ስላገኙ በፈንጠዝያ ማክበር አለብን። ደግሞ እኮ ሁለት ወንድም ነው ያለኝ።
ማለት
ትዝ አይልም? አለማየሁም እኮ ወንድም አለው። ወላጆቻቸው ከሞቱ በኋላ ልጅ እያለ ጎንደር አጎቱ ሊያሳድጉት ወስዶት ነው። ኦ አንቺ እውነትሽን ነው፣ ረስቼው ነበር። አንድ ቀን እሱንም ሄደን እናየዋለን።
ችግር የለም፣ አንቺ የፈለግሽው ሁሉ ይሆናል። ድግሱንም በተመለከተ በጣም ጥሩ ውሳኔ ነው። እንደውም ድርብርብ ምክንያት አለን። አንቺ ከበሽታሽ በሰላም በመዳንሽ፣ ወንድም ስላገኘሽ፣ ምናልባት ሌላም ተጨማሪ ምክንያት ሊኖር ይችላል። በቃ እንደግሳለን። ለመቼው ሲል ሙሉ በሙሉ ባቀረበችው ሐሳብ በመስማማት ጠየቃት።
ብዙ ባይቆይ ደስ ይለኛል። በትኩስ መሆን አለበት። የፊታችን እሑድ ይከብደናል።
አረ ችግር የለውም፣ ሁሉንም በእኔ ተይው።
አመሰግናለሁ። አሁን መተኛት እንችላለን
አለችው። አላዛር እሺ ፍቅር አለና ወደ እሷ ዞሮ አቀፋት። እሷም ወደ እሱ ዞረችና እቅፉ ውስጥ ገባች። ቀስ አለና ወደ ከንፈሯ ተሳበ። ምን ሊያደርግ ነው በሚል ጉጉት ባለችበት ሆና ጠበቀችው። ቀስ አለና በስሱ መጠጣት። ቀስ እያለች አፏን ከፈተችለት። ምላሱን አፏ ውስጥ አስገብቶ ከምላሷ ጋር አፋተገው። ግራ ገባት። ምን እየተፈጠረ ነው? ከንፈሯን ከከንፈሩ ቀስ ብሎ አላቀቀና ወደ ጆሮ ግንዷ ተሳበ። በስሱ እየሳማት ትንፋሹን ሲለቅባት መላ ሰውነቷ መጋል ጀመረ።
አይኗን ገለጠችና በገረሜታና በትኩረት ተመለከተችው። በስህተት ከሌላ ሰው ጋር የተኛች ነበር የመሰላት፣ ግን አይደለም። አዎ ራሱ ነው፣ ራሱ ነው ስትል በውስጡ አሰበች። እጆቿን በጀርባዋ ዞረችና በስሱ ታሻሸው ጀመር። ቀስ እያለ ወደ እሷ ተጠጋና ከሰውነቷ ተጣበቀ። እታች እንደ እንጨት የገረረ ነገር ብልቷ አካባቢ ሲገፋት ታወቃት። ይሄ ባሳለፈችው ለ3 ዓመት የተጠጋ የትዳር ሕይወት ውስጥ ገጥሟት የማያውቅ ታምራዊ ነገር ነው። በእውነት ያሰበችው ነገር እየሆነ ከሆነ የዛሬው ቀን በእድሜ ዘመኗ ሙሉ ተወዳዳሪ የሌለው ታምራዊ ቀን ሆኖ ይመዘገብና በየዓመቱ ይዘከራል። እንደዛ ነው እያሰበች ያለችው። በገዛ ሐሳቧ ተገርማ በውስጧ ፈገገች። ቀስ አለችና በሹክሹክታ ድምጽ "ሞቀኝ፣ ፒጃማ ላውልቅ?" ስትል ጠየቀችው። በደስታ ውስጡ እየፈነጠዘ "እሺ የኔ ፍቅር" አለና ከእቅፉ ለቀቃት። የለበሰችውን ልብስም ሆነ ፓንቷን ጭምር አውልቃ ጣለችው። እሱም ተመሳሳዩን አደረገና መልሶ ተጣበቀባት። ጣር ውስጥ ገባች። እጇን ሰደደችና ብልቱን በመጨበጥ በጫፉ የገዛ ብልቷን ማሻሸት ጀመረች። እሱ መልሶ ከንፈሯ ላይ ተጣበቀባት። እየቀለጠችም እየተነነችም መስሎ ተሰማት። ነፍሷ ከመላ ሰውነቷ ተሰብስባ መጥታ ጉሮሯ ውስጥ እንደተሰነቀረች ነገር ቃተተች። እንደምንም ከንፈሯን ከከንፈሯ አላቀቀችና "ማሬ፣ አልቻልኩም" ስትል ተማጸነችው። "ስትድኝ ይሻላል፣ ሰውነትሽ እኮ ገና አላገገመም" ሲል በመፈለግና በስጋት መካከል የሚዋልለው ስሜቱን ነገራት። ይቺን ቀን ላለፉት ረዥምና ታካች 3 ዓመታት በናፍቆት ስትጠብቃት ነበር እና አሁን እውን የመሆን ምልክት ስታይበት በምንም አይነት ሌላ ሰበብ ልታባክነው ፈቃደኛ አይደለችም። መልሶ ሆስፒታል የሚያስተኛት አይነት ጉዳት ላይ የሚጥላት ቢሆን ራሱ ያንን ለመቀበል ፈቃደኛ ነች። "አይዞ፣ አሁን እንዲሆን ነው የምፈልገው፣ እባክህ" ስትል ተማጸነችው። እንደዛ ስትለው እሱም ራሱን መቆጣጠር አልቻለም። በጀርባዋ አንጋልላትና እላይዋ ላይ ተኝቶ በበሽታና በኬሞቴራፒ የተዳከመ ሰውነቷ ላይ ጫና እንዳይፈጥር በመስጋት ግራና ቀኝ ክንዶቹን ወጥሮ በአየር ላይ በመሆን ጭኗ መሃል ገባ። ቀስ እያለ እያባበለ እየሰነጠቃት ከጣሯ የተነሳ ከልክ በላይ ጮኻ ቤት ውስጥ ያሉት ሰዎች ሰምተው ያመማት መስሏቸው ተንጋግተው እንዳይመጡ በመስጋት የአልጋ ልብሱን ጠርዝ በአንድ እጇ ሰብስባ አፏ ውስጥ ጎሰጎሰችው። ከ15 ደቂቃ በኋላ መሆን ያለበት ሁሉ ነገር ሆኖ ሁለቱም ተላቀው ወዲና ወዲያ ተዘርረው ነበር። አላዛር ረዥም ደቂቃ የመረጋጊያ ጊዜ ከወሰደ በኋላ ቀድሞ ከመኝታው ተነሳ። ሰሎሜን ወደ ታች ዘቅዝቆ አያት። እርቃን ሰውነቷን ዝልፍልፍ ብላ ተኝታለች። እስከ ዛሬ ካፈቀራት በላይ አፈቀራት። ይህን ቀን ለዓመታት ሲጠብቅ ነበር። እቺ ሌሊት እውነት እንድትሆን ብዙ መከራና ስቃይ አሳልፏል። ራሱን በዓለም በጣም እድለኛ እንደሆነ ሰው ቆጠረ። ልክ እንደ መጽሐፍ ቅዱሱ አልዓዛር ሞቶ ከተቀበረበት መቃብር እንደተነሳ እሱም በድኑን ከሚጎትትበት አሰቃቂ የ3 ዓመት የጋብቻ ሕይወት በድል እንደተነሳና ዳግም እንደተወለደ አይነት ስሜት ነው የተሰማው። ባለቤቱን በስስት ማየቱን ቀጠለ። ፊቷ ከወትሮ በተለየ መልኩ ያበራል። ስለ ጤንነቷ በመጠኑ ስጋት ገባው። "በጠዋት ሐኪም ቤት ወስዳታለሁ" አለና ብርድ ልብሱን ሊያለብሳት ሲሰበስብ አንሶላው ለሱ እይታ ተጋለጠ። በደም ቀልሟል። ቀስ አለና ከስሯ ጎትቶ አንስቶ ሰብስቦ ቅርጫት ውስጥ ጨመረው። ከቁም ሳጥኑ ሌላ ንጹህ አንሶላ መጣና ግማሽ የአልጋው ክፍል ላይ አነጠፈው። ከዛም እንደምንም ሰቅስቆ አቅፎ አነሳትና የተነጠፈው አንሶላ ላይ አስተኛት። እሱም ወደ ሻወር ሄዶ ከተለቃለቀ በኋላ በከፍተኛ ደስታና እርካታ ከጎኗ ተመልሶ እቅፍ ውስጥ አስገብቷት ጭልጥ ያለ እንቅልፍ ተኛ። ሰሎሜ ከእንቅልፏ እንደባነነች አይኖቿን መግለጥ አልፈለገችም። የሌሊቱን ድርጊት ባለችበት በምልሰት ማሰላሰል ጀመረች። አዎ፣ ባለቤቷ ሲስማት ነበር። አጥብቆ አቅፏት መላ ሰውነቷን ሲዳብሳትም ነበር። ትዝ ይላታል። ሙቀቱንና ጫናውን መቋቋም አቅቷት ፓንቷን ሳታስቀር ሙሉ በሙሉ ልብሶቿን እንዳውላለቀች እሱም ተመሳሳዩን እያደረገ አዎ ጭኗን ፈልቅቆ ገብቶም ነበር። አሁን ራሱ ታች ብልቷ አካባቢ እየለበለባት ነው። ወይኔ ፈጣሪ፣ ይሄ እንዴት ሊሆን ቻለ? ራሷን ጠየቀች። አይኗን ቀስ ብላ ገለጠችና ወደ ጎኗ ዞር አለች። ባዶ ነው። ቶሎ ብላ የለበሰችውን ብርድ ልብስ ከላዩ ላይ ገፋ አንሶላውን ተመለከተች። ፍጹም ንጹህ ነው። ደምቼ አልነበር እንዴ? ነው የሁሉ ነገር በህልሜ ነው ስትል አስባ ሽምቅቅ አለች። ቶሎ ተስፈንጥራ ከአልጋዋ ላይ ተነሳች። ግድግዳው ጥግ ወደሚገኘው ቆሻሻ ልብስ ማጠራቀሚያ ቅርጫት ሄደችና ውስጡ ያለውን ተጨማዶ የተቀመጠውን አንሶላ አውጥታ በተነችው። ረዥም የደስታና የእርካታ ትንፋሽ ተነፈሰች። እንባዋ በሁለቱም አይኖቿ እየተንኳለለ ወረደ።
በፈጣሪ እውነት ነው፣ ሴት ሆንኩ። በ5 ዓመት የድንግልናዬን አስረከብኩ። ባሌ ባል መሆን ቻለ
አለችና አንሶላውን መልሳ ወደ ቅርጫቱ መልሳ አስቀምጣ በቀጣይ ምን እንደምታደርግ እያሰበች ሳለች በክፍሉ ያልተለመዱ ነገሮች አስተዋለች። ሙሉ ወለሉ የቀይ ጽጌረዳ አበባ ቅጠሎች ተበትኖበት ደምቋል። በራፍ ላይ ባለች ቅንጡ አነስተኛ ጠረጴዛ ወደ አራት የሚሆኑ ህብር ቀለም ያላቸው አበቦች በእስር በወርቃማ ማራኪ ዕቃ ውስጥ ሆነው ተቀምጠዋል። ወደ ግራዋ ስትዞር ሙሉ ግድግዳው በቀይ ቀለም በተጻፈ ጽሑፍ ደምቋል። የተጻፈውን ማንበብ ጀመረች። የኔ ፍቅር፣ ይህንን ሁሉ ዓመት ታግሰሽኝ ይህችን የተቀደሰች ቀን እንዳይ ስላደረግሽኝ በጣም አመሰግናለሁ። ከምታስቢው በላይ በጣም አፈቅርሻለሁ ይላል። ማልቀስም መሳቅም አማራት። በሕይወቷ ለመጀመሪያ ጊዜ አዲስ ፍቅረኛ ይዛ ወደ አዲስ አይነት የፍቅር ሕይወት እየገባች ያለች አይነት ስሜት ነው እየተሰማት ያለው። እንደምንም ወደ መረጋጋቱ ስትመለስ ይሄን ሁሉ ደቂቃ እርቃኗን መሆኗን አሰበችና በድጋሚ ፈገግ አለች። ቀጥታ ወደ ሻወር ቤት ሄደች። ሽንቷን ስትሸና ክፉኛ ቆጠቆጣት። ቢሆንም ደስ የሚል መቆጥቆጥ ነው። ቀጥታ ወደ የሻወር ቤት ገብታ ውሃውን በጠቅላላ ሰውነቷ ለቀቀች። ልዩ አይነት የመንጻትና የመታደስ ስሜት ነው የተሰማት። ሰውነቷን መታጠቧን ጨርሳ ፎጣዋን በሰውነቷ አገልድማ በሌላ ፎጣ ጸጉሯን እያደራረቀች ወደ መኝታ ቤት ስትመለስ አላዛር የመኝታ ቤት ማዕከል ወለል ላይ ቆሞ እየጠበቃት ነበር ያገኘችው። ልክ እንዳየችው በእጇ ይዛ የነበረውን ፎጣ መሬት ላይ ጥላ አንዳች ነገር እንዳየ ሕፃን ልጅ ተንደርድራ ሄዳ ተጠመጠመችበት። ዝቅ ብሎ ጉልበቱ አካባቢ ያዛትና ወደ ላይ አነሳት። አሽከርክሮ አገጩን ወደ ላይ ቀና አድርጎ ከከንፈሯ ተጣበቀ። ረዥም ትንፋሽ የሚያሳጣ አይነት መሳሳም ተሳሳሙ። እንደምንም ተላቀቁና ቀስ ብሎ ወለሉ ላይ አሳርፏት ከፊት ለፊቷ ቆመ። የኔ ማር፣ በጣም ነው የማመሰግነው። ከአሁን ወዲህ ያለን ህይወት ፍጹም የተለየና አዲስ አይነት ይሆናል። ልቤ ያንቺ ቤተ መንግስት ነው። ንግስት የሆንሽ ለዘላለም ትኖሪያለሽ ሲል ተናዘዘላት። ወደ ግድግዳው ጽሑፍ በጣቷ እየጠቆመች
ይህን እኮ ቀድመህ ነገርከኝ። አሁን መኝታ ቤቴን እንዲህ በቀለም ማበላሸት ነበረብህ
ስትል በፈገግታ እንደተሞላች ጠየቀችው። አይዞሽ አታስቢ፣ ዛሬውኑ የምትወጂው አይነት አዲስ ቀለም ይቀባልሻል። አሁን ከነዛ ቀሚሶች መካከል በጣም የወደድሽውን አንዱን ልበሽና ወደታች እንውረድ። ቤተሰቡ ሁሉ ለቁርስ እየጠበቀ ነው።
ቀሚስ
አለችና ወደ አልጋው ተንደረደረች። አራት ቀሚሶች በመደዳ አልጋው ጠርዝ ላይ ለእይታ ምቹ ሆነው ተነጥፈዋል።
ወይኔ በጌታ ሁሉም በጣም ያምራሉ። በዚህ ሌሊት ኬት ገዛቸው?
አይ ዛሬ ተገዙ አይደሉም፣ ከቱርክ ነው ይዤ የመጣሁት።
በጣም አመሰግናለሁ
አለችና ወደ ኋላ ተመልሳ ጉንጩን ሳመችው። በቃ ቶሎ ልበሽ፣ እስከዛ እኔም ሰውነቴ ልለቃለቅ ብሎ ወደ ሻወር ቤት ገባ። ከነጋ ለሁለተኛ ጊዜ ሰውነቱን ተለቃልቆ ሲወጣ እሷ በሚፈልገው መጠን ዝንጥ ብላና አምራ አልጋው ጠርዝ ላይ ተቀምጣ ስትጠብቀው ነበር። ቶሎ ወደ ቁም ሳጥኑ ሄደና ሙሉ ሰማያዊ ሱፍ ለብሶ ጨረሰ። ከዛም ከቁም ሳጥኑ የታችኛው ኪስ የሆነ አነስተኛ የጌጥ ዕቃ ይዞ ወደ እሷ ተጠጋ። ከፊቷ ተንበርክኮ የጌጡን ዕቃ ከፈተው።
ምንድን ነው የኔ ፍቅር?
በጉጉት ነበር የጠየቀችው። ሕይወቴን ሙሉ ስላደረግሽውና ፍጹም ደስታ ስለተሰጠሽኝ አመሰግናለሁ ለማለት ያህል የገዛሁልሽ ስጦታ ነው።
እንዲህ ታዲያ ሁሉ ምንድን ነው ደግሞ? በጣም ያምራል። Diamond ለኔ?
ምንም ያህል ቢያምር ያንቺን ያህል አያምርም አለና መጀመሪያ ቀለበቱን ፈልቅቆ አውጥቶ ጣቷ ላይ ያጠለቀላት። ከዛም ሀብሉን አነሳና አንገቷ ላይ አሰረላት። የጆሮ ጌጡን ራሷ አንስታ ጆሮዋ ላይ አጠለቀች። ከተቀመጠችበት ተነሳችና ቁምሳጥኑ ላይ ወዳለ መስታወት ሄዳ ራሷን ተመለከተች። እንደዚህ አምራ የምታውቅ መስሎ አልተሰማትም። ፊቷን አዞረች። ከኋላዋ ሆኖ በስስት እየተመለከታት የሚገኘውን ባሏን በፍቅር ተመለከተችው። እንደ ወትሮ ዝንጥ ብሎ አምሮበታል። የዛሬው ውበቱ ግን ሙሉ ነው። በፍቅር ስሩ እንዲነጠፉለት የሚያስገድድ በራስ መተማመን የሚታይበት መግነጢሳዊ ስበት ያለበት ልዩ ወንዳ ወንድነት። ተንቀሳቀሰችና ደረቱ ላይ ልጥፍ አለችበት። አቅፎ ግንባሯን ስሞ እንዳቀፋት ይዟት ከመኝታ ቤት ይዞ ወጣ። ሳሎን ሲደርሱ ሌላ አስደማሚ ነገር ነው የጠበቃት። መለስተኛ ድግስ ወይም የሆነ ክብረ በዓል ያለ ነው የሚመስለው። ሳሎኑ በአበቦች በፊኛና በደማቅ መብራቶች አሸብርቋል። ሙሉ የምግብ ጠረጴዛው ላይን በሚያታክቱ የምግብ አይነቶች ተጨናንቋል። እናቷን ጨምሮ ሁሴንና አለማየሁም ከወትሮ በተለየ ሁኔታ ዝንጥ ብለዋል። ልክ ሳሎን እንደገባች እቴቴ ተንደርድራ ሄዳ
ልጄ እንደው እስከ ዛሬ አባትሽና ወንድምሽን ደብቄ ለሰራሁብሽ በደል ከልብሽ ይቅር በይኝ
ብላ እግሯ ላይ ልትደፋ ስትል ከአላዛር ጋር ተጋግዘው ከአየር ቀልበው አስቀሯት። ከዛም ተቃቀፉ።
እቴቴ እኔም በአንቺ ቦታ ብሆን ተመሳሳዩን ነበር የማደርገው። ከኔ በላይ ከባድ ስቃይ ስትሰቃይ እንደኖርሽ እገምታለሁ። አሁን በሆነው ነገር እኮ ደስተኛ ነኝ። ወንድሜን ስለሰጠሽኝ አመሰግናለሁ
አለች። የእናቷን ጉንጭ አገላብጣ ሳመች። እርስ በርስ ተላቀሱ። ሁሉም በየተራ እየመጣ ሁለቱንም በማቀፍ ተቀላቀሏቸው። እቤቱ ቅልጥ ያለ ድግስ ላይ ነው። ግቢ ውስጥ ግዙፍና ዘመናዊ ድንኳን ተደኩኖ በ decor አሸብርቋል። በዝግጅቱ የሰሎሜ፣ የእቴቴ፣ የአላዛርና የአለማየሁ አንድም ወዳጅና የሥራ ባልደረቦች አልቀረም። ከ500 በላይ ሰው ነው የተጠራው። እርግጥ ይህ ድግስ እንዲደገስ ቀጠሮ የተያዘለት ሰሎሜ አለማየሁ ወንድሟ መሆኑን ከሰማች ከሳምንት በኋላ ነበር። ግን ባልተጠበቀ ፕሮግራም ዜናው ከተሰማ ከ3 ቀን በኋላ አለማየሁ ለአጭር ጊዜ ስልጠና ወደ ተባበሩት አረብ ኤምሬት እንዲሄድ በመስሪያ ቤቱ ስለታዘዘ ድግሱ በ2 ወር እንዲራዘም ተደርጓል። ይህ ድግስ በዋናነት ሰሎሜ አለማየሁ ወንድሟ መሆኑን በማወቋና ዘመናት ለማወቅ ስታልመው የነበረው የአባቷ ማንነት በማወቋ የተፈጠረባትን ፈንጠዝያ ለማክበር ነበር። ሌላው በሕይወቷ በጣም አስጊ የሆነውን በሽታ ታክማ መዳን በመቻሏም ለተንከባከባት ሰዎችም ሆነ ለፈጣሪ ምስጋና ለማቅረብ ነው። ሌላው ሶስተኛ ነገር ደግሞ ትዳር በያዘችባቸው 3 ዓመቷ ውስጥ ስትሰቃይበት የነበረው ከአላዛር ላይ ተከስቶ የነበረው ስንፈተ ወሲብ ሙሉ በሙሉ ተወግዶ ልክ እንደ አዲስ ሙሽራ ቀንና ሌሊት ሳይለያዩ በፊት ያባከኑትን ጊዜ ማካካስ በሚመስል መልኩ እልካቸውን እየተወጡበት ስለሆነ በዛ ጉዳይ የተፈጠረባቸውን ደስታ በይፋ ለማክበር ነው። ያም መሆኑ ለሁለቱም ከፍተኛ ደስታና አዲስ የህይወት እርካታ አጎናጽፏል። ከሁለቱም ልብ እየተበተነ ያለ ደስታ በዙሪያቸው ያለ ሰው ላይ ሁሉ የሚጋባ አይነት ሆኗል። ይሄም ድግሱ ደማቅና ሰፊ እንዲሆን አንዱ ምክንያት ነው። ድግሱ ለ2 ወር በመራዘሙ ምክንያት ሌላም ሊከበር የሚገባው ተደራራቢ ምክንያትና በረከት ተፈጥሯል። ድግሱ ላይ የታደሙ 500 ያህል የቅርብ ሰዎች ምሳ ከበሉ በኋላ ሰሎሜ የተፍለቀለቀ ፊቷን በፈገግታ አጅባ ወደ መድረኩ ወጣች። ማይኩ ድግሱን በሙዚቃ እያደመቀ ካለው ዲጄ ተቀብላ ማውራት ጀመረች።
ወዳጆቼ፣ ዘመዶቼ፣ ይሄ ድግስን አስመልክቶ ጥቂት ነገር መናገር እፈልጋለሁ
ስትል ሁሉም የምትለው ነገር ለመስማት የእርስ በርስ ወሬያቸውን አቁመው ትኩረታቸውን ወደ እሷ አዞሩ። እናም ንግግሯን ቀጠለች።
ንግግሬን ከመጀመሬ በፊት እናቴ እቴቴ፣ ባለቤቴ አላዛር፣ ወንድሜ አለማየሁ፣ ጓደኛዬ ሁሴን ሁላችሁም ወደዚህ መድረክ ኑና ከጎን ያለውን የፊት ለፊት መቀመጫ ሙሉት፣ በቃ ኑ ተቀመጡ
የሚል ጥያቄ ትዕዛዝ የሚመስል ነገር አቀረበች። ሁሉም እየተያዙ መጡና ፊታቸውን ወደ እድምተኞች አዙረው መድረክ ላይ በተዘጋጀው መቀመጫ ላይ ተቀመጡ። ሰሎሜ ንግግሯን ቀጠለች።
እንግዲህ እነዚህ አራት ሰዎች ወደዚህ ምድር ከመጣሁበት ከመጀመሪያው ቀን ጀምሮ ከጎኔ ነበሩ። ሰሎሜ ሰሎሜ እንድትሆን ሁሉም የየራሳቸውን ድርሻ ተወጥተዋል። እኔ ማለት የእነሱ ውጤት ነኝ። እናቴ ቴቴ ከልጅነቴ ጀምሮ ያላባት በጀግንነት አሳድጋኛለች። ላደረግሽልኝ ነገር ሁሉ በጣም አመሰግናለሁ። በጣም ነው የምወድሽ። በሕይወቴ ሁለት ጊዜ በከባድ በሽታ ሆስፒታል ገብቻለሁ። ልጅ ሆኜ በታመምኩ ጊዜ ለሕክምናው 70,000 ብር ተጠይቆ ነበር።
በወቅቱ እናቴ የነበራት ከ7,000 ብር የማይበልጥ ብር ነበር። ቀሪውን ብር በትምህርት ቤትና በየመንደሩ እየዞሩ ለምነው ያሳከሙኝ እነዚህ ከፊት ለፊት ተቀምጦ የምታያቸው የልጅነት ሶስት ጓደኞቼ ናቸው። ከ3 ወር በፊት ተመሳሳይ አይነት ፈታኝ ህመም አሞኝ ነበር። ከአካሉ አካል ቆርሶ በመስጠት ዳግመኛ ዛሬን እንደዚህ ከፊት ለፊታችሁ እንድቆም ያደረገኝ ወንድሜ አለማየሁ ነው። ይህም ዝግጅት እንዲዘጋጅ አንዱና ዋነኛው ምክንያት ወንድሜም ስለሆንኩ ከህመሜም እንድፈወስ ስላደረግኝ አመሰግናለሁ ለማለት ነው። ሌላው የእድሜ ልክ ጓደኛዬ ሁሴን፣ በሁለቱም የህይወቴ ጨለማ ቀናቶች ከጎኔ ስለነበርክ አንተንም በጣም አመሰግናለሁ። በጣም እንደምትወደኝ አውቃለሁ። እኔም በጣም እወድሃለሁ። እናም ከ3 ቀን በኋላ ተመልሰህ ወደ ውጭ እንደምትሄድ ስለማውቅ ዳግመኛ ሙሉ ጓዝን ጠቅልለህ ወደ ሀገር ቤት እስክትመለስና አብረን መኖር እስክትጀምር ድረስ ይህ እንደ ሽኝት ፕሮግራም እንዲታይልኝ እፈልጋለሁ።
ከፍተኛ የሞቀ ጭብጨባ ተከተላት። ትንፋሽ ወስዳ ንግግሯን ካቆመችበት ቀጠለች።
ሌላው የእድሜ ልክ ጓደኛዬና አንድም ዓመት ቢሆን ከስሬ ተለይቶኝ የማያውቀው፣ መከራዬንም ሆነ ደስታዬን አብሮኝ ያሳለፈው የምወደው ባለቤቴ አላዛር፣ ስለተንከባከብከኝ፣ ላስቸጋሪው ጸቤ ጠቅላላ ትዕግስት አድርገህ ተስፋ ሳትቆርጥብኝ እስካሁን አብሬ እንድኖር ሚስት እንደሆን ስላደረክኝ አመሰግናለሁ። ለዚህም ድንቅ አበርክቶ ከኔ ከሚስት በዚህ ሁሉ ወዳጅ ዘመድ ፊት አንድ ስጦታ ላበረክትልህ እፈልጋለሁ
አለችና ንግግሯን ገታ አደረገች። አላዛር ግራ ተጋባ። ሌሎቹም የሽልማቱ ምንነት ለማወቅ ጉጉት አሳዩ።
ውድ ባለቤቴ ወደ እኔ ና
ስትል ጠየቀችው። ከተቀመጠበት ተነስቶ ወደ እሷ ቀረበ። በእጁ የያዘችውን ፖስታ አቀበለችው። ምን እንደሚያደርገው ግራ ገብቶት ዝም ብሎ እያገላበጠ ያየው ጀመር። ሁሴንና አለማየሁ ይከፈት ይከፈት አሉ። ሌሎችም እድምተኞች ተከተሏቸው። አላዛር ምርጫ ስለሌለው በቀስታ ፖስታውን ሸረከተው። አንድ ነጠላ ወረቀት ነው ውስጡ ያለው። አወጣውና ተመለከተው። ምንም አልገባውም። ምንድነው ፍቅር ሲል እሷኑ መልሶ ጠየቃት።
አንብበዋ
አለችው። እንደምንም ትኩረቱን ሰብስቦ ማንበብ ጀመረ። አይኑ ፈጠጠ። ምንድነው ፍቅር? እንዴ የማየው ነገር እውነት ነው ሲል ባለማመን ጠየቃት። ተንደረደረና ተጠጋት። ዝቅ ብሎ ጉልበቱ አካባቢ በእጆቹ ያዛትና ወደ ላይ አንስቶ አሽከረከራት። ሰው ሁሉ ሽልማቱ ምን ቢሆን ነው በሚል ጥያቄ ራሱን እየጠየቀ መወዛገቡን ቀጠለ። እንደምንም እንዲያወርዳት ካደረገች በኋላ ጠረጴዛ ላይ ያለውን ማይክራፎን ወደ አፉ አስጠግታ
አዎ እውነት ነው፣ እውነት ነው ውድ ባለቤቴ፣ ሽልማትን ልጅ ነው። እኔ ሚስቴ የ2 ወር እርጉዝ ነኝ
በማለት ለሱ ብቻ ሳይሆን ለመላ ታዳሚ ምስራቹን አበሰረች። መጀመሪያ እልልታዋን ያቀለጠችው እናቷ ቴቴ ነች። ከዛ ሙሉ ድንኳኑ በእልልታና በጭብጨባ ተደበላለቀ። አለማየሁም ሆነ ሁሴን ከመጠን በላይ ተደሰቱና ተንደርድረው ባልና ሚስቶቹ ላይ ተጠመጠሙባቸው። ከዚህ በፊት ተደርጎ የማያውቅ ልዩ አይነት ዝግጅት ሆኖ አለፈ። እንግዶቹ ከተሸኙ በኋላ ቤተሰቡ ድግሱና ፈንጠዝያው ቀጠለበት። ሙሉ ቤተሰቡ በድግስና በፈንጠዝያው ቀጠለ። ሁሴን ወደ መጣበት እንግሊዝ ተመልሶ እስኪሄድ ድረስ ከዛ ቤት ሄደ ሰው አልነበረም። እቴቴ ለዓመታት ቃል በገባችው መሰረት ብቸኛ ልጇን በእርግዝና ወቅቷ ለመንከባከብና ከወለደችም በኋላ የልጅ ልጇን ለማሳደግ ስትል የራሷን ቤት ዘግታ ሙሉ በሙሉ ባልና ሚስቱ ጋር ተጠቃላ ገባች። አለማየሁም ከእንግዳ ክፍሎች ውስጥ አንዱ ክፍል ተመርጦ የሱ ቋሚ ክፍል ሆኖ እንዲደራጅ ተደረገና ቢያንስ በሳምንት 3ና 4 ቀን እየመጣ እነሱ ጋር ማደር ጀመረ። እሱም ቢብሎ እንጂ እነሱማ ቢያንስ የራስን ሴት አግኝተ ሚስት እስክታገባ ሙሉ በሙሉ የተከራየውን ቤት ልቀቅና እዚሁ እኛ ጋር ተጠቃለ ግባና እንደ ቤተሰብ አንድ ላይ እንኖር ብለውት ነበር። እሱ ግን ሙሉ በሙሉ በሚለው ሊስማማ አልቻለም። በአጠቃላይ እንደዛ የጭቅጭቅ መናኸሪያ ሆኖ ቀዝቅዞ የነበረው ቤት አሁን ደምቆና በቤተሰብ ተሞልቶ ሳቅና ደስታ የሚመረትበት የተስፋና የብስራት መቅደስ ሆኗል። በሁሉም ላይ ደግሞ ይሄ ደስታ ቀጣይ እንደሚሆን ልባዊ ምኞት አለ።